እጹብ ነህ አንተ፣ አንተ አትለወጥ፣ ግሩም ነህ አንተ።
ሰላም ሰላም፣ ውድ የጂሰስ ቲቪ ኢትዮጵያ ተመልካቾቻችን፣ እንኳን ለ2018 አዲሱ ዓመት በሰላም አደረሳችሁ። እነሆ በ2017 በቤተ ክርስቲያናችን መሪ ቃል የሰራተኝነት ዓመታችን ነበረ። እግዚአብሔር ደግሞ እንዲሁም ሰራተኞች አድርጎን በተለያዩ በቅዱሳን ቤት ድንቅና ተአምራትን ሲያደርግ አይተናል። ዛሬ ደግሞ ልዩ የሆነ የበዓል ፕሮግራም ይዤላችሁ መጥቻለሁ። ሲስተር ናርዶስ ቸርነት እባላለሁ። ስለ Down syndrome አንዳንድ ነገር ልላችሁ እፈልጋለሁ። Down syndrome ማለት የዘረመል መዛባት እንዲሁም ክሮሞዞል ይባላል። እያንዳንዱ ሰው 23 ክሮሞዞሎች አሉት። ሁለት ሁለት ጥንድ እየሆኑ 23 ክሮሞዞሎች ይሆናሉ። በእያንዳንዱ ሴሎች ውስጥ 46 ክሮሞዞሎች አሉ። Down syndrome የሚፈጠረው በ21ኛው ክሮሞዞል ላይ ሁለት ጥንድ መሆን ሲገባበት ከሁለት በላይ ሶስት ወይም አራት ሲሆን Down syndrome ይፈጠራል። እንዲሁም ዋና መንስኤው የእናቶች እድሜ መግፋት እንደሆነ ሳይንስ ይነግረናል። ይሄም በምን ምርመራ ማወቅ እንችላለን ካላችሁ በእርግዝና ወቅት የተለያዩ ምርመራዎች አሉ። በደም ምርመራ፣ በሽርት ውሃ ምርመራ Down syndrome እንዳለ ሳይንስ ያረጋግጥልናል። ሳይንሱ ይሄን ያህል ካለን የእግዚአብሔር ምሕረት የእግዚአብሔር ቸርነት ዛሬ ይዤላችሁ በመጣሁት የበዓሉ እንግዶች ወደ ሆኑት እግዚአብሔር ድንቅና ተአምራት ወዳደረገላቸው ቤተሰቦች እንገባለን።
እጥፍ ምስጋና ዝማሬና እልልታ ይገባል ጌታ በዝማሬ በስለት።
ሰላም ለእናንተ ይሁን። እንኳን አደረሳችሁ። እንኳን አደረሳችሁ። እንኳን አደረሳችሁ።
እግዚአብሔር አለ በማደሪያው፣ እግዚአብሔር አለ በዙፋኑ፣ እግዚአብሔር አለ በማደሪያው።
በድጋሜ እንኳን አደረሳችሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ለዚህ ቤተሰብ አዲስ ዓመት ምን ማለት ነው? ከዚህ በፊት አዲስ ዓመት እንዴት ነበረ የምታሳልፉት?
እንግዲህ አዲስ ዓመት ማለት ሁል ጊዜ የሰው ልጅ በተስፋ የሚኖርበት ዘመን ስለሆነ አዲስ ዓመት በመጣ ቁጥር አዲስ ነገርን ተስፋ እናደርጋለን። እግዚአብሔር ደግሞ የአዲስ ነገር ምንጊዜም ቢሆን መልካምነቱ የማያልቅ፣ አዲስ ነገርን ማድረግ የማያልቅበት እግዚአብሔርን ስለሆነ የምናመልከው በየጊዜው ካለፈው ዓመት የተሻለ ነገርን ከእግዚአብሔር ተስፋ እያደረግን ወደ እግዚአብሔር ደግሞ ይበልጥ እየተጠጋን እግዚአብሔር ዘመናችንን በሙሉ ተቆጣጥሮት ዘመናችን በእግዚአብሔር ቤት ያማረ እንዲሆን በጸሎት በማምለክ ነው የምናመልከው እግዚአብሔርን። እና ሁልጊዜ እንደ ማንኛውም አዲስ ዓመት የቀን መለዋወጥ አይደለም። አዲስ ዓመት ማለት ምንጊዜም ቢሆን ትላንትን አልፈን ዛሬ ስንመጣ አዲስ ነው በየቀኑ። ይሁንና አዲስ ዓመትን ግን የምናሳልፍበት ሁኔታ በየጊዜው እግዚአብሔር ለልጆቹ መልካም ነገርን ከማድረግ ምንጊዜም ቢሆን እጁ የማይታጠፍ ስለሆነ በዛ ስሌት ነው እግዚአብሔር እናመልከው እና ምንጊዜም ከእግዚአብሔር አዲስ ነገር ተስፋን በማድረግ ነው እኛ ምንጊዜም የምናመልከው አዲስ ዓመት።
ክብር ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን ለዚህ ቀን ስላደረሰን። አዲስ ዓመት ሁልጊዜ እግዚአብሔርን ቸርነት እያየን፣ እግዚአብሔር እድሜን ሲሰጥ፣ እግዚአብሔር ቀንን ሲሰጥ እግዚአብሔር ሊመሰገን ይገባልና ሁልጊዜ ይሄንን ዓመት ጨርሰን ወደ ቀጣዩ ዓመት ስናልፍ እግዚአብሔር በብዙ እንደረዳን እያሰብን እግዚአብሔርን እያመሰገንን ቀጣዩን ደግሞ አሳልፎ ለመስጠት፣ በእግዚአብሔር ስራ ላይ አብሮ ለመሳተፍ፣ ከትናንቱ ይልቅ ዛሬ ደግሞ ወደሱ ለመጠጋት ተስፋ በማድረግ አዲስን ዓመት እንቀበላለን። ክብር ለእግዚአብሔር ይሁን።
እንግዲህ አዲስን ዓመት ስናስብ የሆነ ተስፋ ይታየናል። አንደኛ አንድ የኖርንበትን አሮጌ ዓመት ትተን፣ አሮጌ ልንለው ማለት ነው፣ ወደ አዲሱ ልንሻገር ነው። እግዚአብሔር በብዙ መንገድ እንዳሳለፈን እናስባለን። ሰው በሕይወቱ ደስታ፣ ሐዘን፣ ማግኘት፣ ማጣት፣ መታመም፣ ጤንነት ሁሉ ይፈራረቅበታልና እግዚአብሔር ያደረገልንን እናስባለን በትክክል ማለት ነው። እና እግዚአብሔር እንዴት እንደረዳን እያሰብን እያመሰገንን ደግሞ የሚቀጥለውን ዓመት ለእግዚአብሔር አሳልፎ በመስጠት እግዚአብሔርን በማመስገን እንደ ሀገራችን ወግ ልማድም ደግሞ እንኳን አደረሳችሁ በመባባል ተደዋውለን ሊሆን ይችላል፣ በመጸለይ እንዲህ ነው እንግዲህ የምናሳልፈው። አዲስ ዓመት ሁሌ ሲመጣ ተስፋ ስለሚታየን በደስታ ነው እግዚአብሔርን በማመስገን አዲስ ዓመትን የምናሳልፈው።
አሜን። ክብር ለእግዚአብሔር ይሁን።
አሜን።
እንዴት ወደ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን መጣችሁ? እንዴት ነበር አመጣጣችሁ?
እንግዲህ ወደ መንግስቱ ዓለም አቀፍ ቤተክርስቲያን እኛ አመጣጣችን ቀደም ብለን በባህር ዳር ነበር የምንኖረው። ካለፉት 7 ዓመት በፊት ባህር ዳር ነበር የምንኖረው። ባህር ዳር ሆነን በኤልሻዳይ ቴሌቪዥን ፕሮግራሙን እንከታተል ነበር። በዛች ቤተክርስቲያን እግዚአብሔር በጣም አብዝቶ ሲጠቀም እናያለን። ብዙ የጸጋ መገለጦች ስላሉ መቼም አንድ ክርስቲያን ምንጊዜም ቢሆን ወደ እግዚአብሔር የሚያቀርበውን ነገር በሙሉ ሁል ጊዜ ይሻል። አዳዲስ ነገሮችን ባየን ቁጥር እግዚአብሔር በዚህም ዘመን ደግሞ ባስነሳቸው ሰዎች የሚሰራውን ስራ ስናይ አዲስ አበባ ስንመጣ እኔ በተደጋጋሚ በስራ አማካኝነት ከባህር ዳር ወደ አዲስ አበባ እመላለሳለሁ በስብሰባ በምናምን ምክንያቶች። እና በዛን ጊዜ ስመጣ ከመጣሁ ቢያንስ እሁድን እዚህ የምኖርበት ጊዜ ከሆነ ወይ ስመጣ እሁድ ቀን ከሆነ በመንግስቱ ዓለም አቀፍ ቤተክርስቲያን እየመጣሁኝ ፕሮግራሙን እካፈላለሁ። የጸጋ share መደራረግ ነገሮችን ራሴንም አድሼ የምመለስበት ጊዜ ነበር እና በጣም almost አንድ 10 ዓመት ይሆነናል ብዬ አስባለሁ የመንግስቱ ዓለም አቀፍ ቤተክርስቲያንን በማየት።
በመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን በእግዚአብሔር ሰው ነቢይ ኤርሚያስ ሁሴን በመንፈሳዊ አባታችን በኩል የእግዚአብሔር ድምፅ በመስማት ህዝቡን ያገለግላሉ። ድንቅና ተአምራት ይሆናል እና በዛ ጸጋ ተካፍላችኋል እናንተም ማለት ነው።
በደንብ ተካፍለናል። በደንብ ተካፍለናል። ብዙ ብዙ በቃ ተቆጥረው የማያልቁ ናቸው እና ለዛም ነው ስንመጣ በየጊዜው አዳዲስ ነገሮችን ነው። እና ቅድም እንዳልኩት እግዚአብሔር የአዲስ ነገር እጥረት የለበትም። ሁሌም ነገሩ ሁሉ በአዲስ በሚደጋገም ነገር ውስጥ የለም እግዚአብሔር። እና በዚህ አይነት ሁኔታ ውስጥ እግዚአብሔርን ለማምለክ ስንመጣ እንካፈላለን። ስንካፈልም በየጊዜው አዳዲስ ነገሮችን ለህይወታችን ሁልጊዜ መቼም ከእግዚአብሔር ለመቀበል ብቻ አይደለም፣ ህይወታችንን በሚያንጽ ነገርም እግዚአብሔርን መጠጋት ነው እንጂ እግዚአብሔርን ለሆነ ነገር ፈልገን አይደለም የምንሄደው። እግዚአብሔርማ ምን ሰማይ ምድሩ የሱ ነው። ምን ምን ጎሎበታል? ስለዚህ ይሄንን እግዚአብሔርን ለማምለክ ወደሱ ይበልጥ አንድ እርምጃ በየዓመቱ እድሜያችን በጨመረ ቁጥር በእግዚአብሔር ቤት ውስጥ አንድ እርምጃ ወደሱ እየቀረብን በመንፈሳዊ እድገታችንም እየበሰልን እንድንሄድ ስለሆነ ጸጋን መከፋፈል በዛ አግባብ ነው። እንግዲህ ወደ እግዚአብሔር ቤት ስንመላለስም ስንመጣም ከእግዚአብሔር ሰው ነቢይ ኤርሚያስ የምንሰማቸው መልእክቶች አንድ step ወደ እግዚአብሔር የሚያቀርቡን ናቸው እና ብዙ ነገሮችን በህይወታችን ወስደናል።
እግዚአብሔር ሰው ነቢይ ኤርሚያስ ሁሴን ወንጌልን በኃይልና በስልጣን ይሰብካሉ። ያም ወንጌል በእናንተ ላይ ተዘርቶ አብቅሏል ማለት ነው አይደል?
እውነት ነው፣ ምንም ጥርጥር የለውም።
ክብር ለእግዚአብሔር ይሁን። ያው እንደተባለው ነው ብዙ ነገር በኤልሻዳይ ቴሌቪዥን እንከታተል ነበር በርቀት ሆነን፣ እድሉን እግዚአብሔር ሰጥቶን ደግሞ በዚህ ስንገኝ መኖሪያችንን ወደዚህ ስናረግ ምንድነው ቀጥታ መተን አምልኮን የጀመርነው። ክብር ለእግዚአብሔር ይሁን። በደስታ በጣም። ለምንድን ነው በደስታ ያልኩት? ሩቅ ሆነን ስንናፍቀው የነበርነውን በቅርብ ደግሞ እግዚአብሔር እድልን ሰጥቶን አምልኮ ህብረት ማድረግን ስንናፍቀው የነበረ ቦታ ላይ በመገኘት ብዙ ነገሮችን ተካፍለናል። ክብር ለእግዚአብሔር ይሁን። ነቢይ ኤርሚያስ ሁሴን አገልግሎት ብዙ ነገርን ተካፍለናል፣ ተካፍያለሁ። ጭካኔን፣ ቅድስናን፣ ጽድቅን፣ እርሱን መፍራትን፣ ምሳሌ ሆኖ መኖርን፣ ይህንን እነዚህን ነገሮች በሚያስተምራቸው ትምህርቶች አንድ ነገር እየጣሉ ሌላ ነገር ይዞ መሻገርን፣ ህይወትን ማየትን፣ ራስን ማየትን፣ መንገድን ማየትን፣ ይህንን ነገር እለት እለት እንደሄድን አንመለስም። ለምን? እግዚአብሔር ቃል ሲዘራብን ለመብቀል ነው። ስለዚህ ከስህተታችን ታርመን አንድ እርምጃ ደግሞ ወደፊት ወደ እግዚአብሔር ዓላማና ወደ እግዚአብሔር ፍቃድ ተጠግተን ነው የምንመጣውና በደስታ ነው ተካፍለን እግዚአብሔር ይመስገን ይህን እድል እግዚአብሔር ስለሰጠን ደስ ብሎን እግዚአብሔርን አምልከን ርቀት ሳይገድበን ቦታ ሳይገድበን በቻልነው መጠን ህብረት አድርገን እግዚአብሔርን አምልከን ለመምጣት እንጥራለን፣ እንሞክራለን። ክብር ለእግዚአብሔር ይሁን ይህን እድል እግዚአብሔር ስለሰጠን።
ክብር ለእግዚአብሔር ይሁን። የመንግስት ወንጌል ዓለም አቀፍ ቤተክርስቲያን መካፈል የጀመርኩት ከ2009 ከመጋዘኑ ወጥቶ ወደ አሁን ወዳለበት ቤላ 18 shift ልክ እንዳረገ ነው እና ያው ኤልሻዳይ ላይ አልፎ አልፎ አየው ነበረ። ከዛ እዛ shift ካረገ በኋላ በቃ ሆን ብዬ እስቲ የዚህን ሰው አገልግሎት ሄጄ ማየት አለብኝ ብዬ serious ነው ለማየት ነው የሄድኩት። የትም ቦታ ዝም ብዬ ዘው ብዬ የምካፈል ሴት አይደለሁም። ያው ያለውም የዘመኑ ሁኔታ አስቸጋሪ ስለሆነ ከዛ በኋላ ግን በቃ የምወደው አገልጋይ ሆኖ ነው ያገኘሁት። በዚህ አጋጣሚ በእውነት የሚያገለግል የእግዚአብሔር ሰው ነው። በሱ ጸጋ ብዙ ተጠቅመናል። ያው የሰው ምስክርነት ሳይሆን የምንሰጠው ትክክለኛ ነገር ነው የምንሰጠው። በጸጋው እኔም ተካፍያለሁ። ብዙ ሰዎችን ይዤ መጥቼ ተካፍለዋል። ቤተሰቤ ተጠቅመዋል። ከኢትዮጵያ ውጪ ሰው እንኳን የመጣ ሰው መጥቶ እግዚአብሔር በድንቅ ፈውሶ ተመልሶ ወደ አሜሪካ ሀገር የሄደ ሰው አለ። ስመጣ መሰክራለሁ ያለ አለ። እህቶቼ፣ ቤተሰቤ ሁሉ በነቢዩ ኤርሚያስ ሁሴን የጸጋ አገልግሎት የስብከት አገልግሎት ተጠቃሚ ነን። በዛ ደስተኛ ነን። በነገራችን ላይ ሰዎች እንደሚያወሩትም አይደለም። እግዚአብሔርን በመፍራት በጽድቅ በእውነት በቅንነት የሚያገለግል ሰው ነው። እኔ በጸጋ ስጦታዎች የማምን ሰው ነኝ። Still እኔም አገልጋይ ነኝ። የጸጋ ስጦታ በክብር ነው የሚገለጥበት። ከዚህም ተነስተን እግዚአብሔር በረዳን መጠን ሁሉ ወደ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን እየሄድን በደንብ።
ትካፈላላችሁ። ክብር ለእግዚአብሔር ይሁን።
እጹብ ናንተ አንተ አትለወጥ ግሩም ናንተ።
ጥሩ የትውውቅ ጊዜ ነበረን። ጥሩ የሆነ የበዓል ፕሮግራም እያከበርን ነው። እስቲ በዚህ ቤት ምን እንደተፈጠረ አንዳንድ ነገር ትነግሩናላችሁ።
እሺ፣ እግዚአብሔር የተመሰገነ ይሁን። እንግዲህ በዚህ ቤት እግዚአብሔር ትልቅ ነገር ያደረገልን ብለን አንዱ በእርግጥ ቅድም እንደተናገርኩት እግዚአብሔር ምንጊዜም ለልጆቹ መልካም ነገርን በማድረግ የሚታወቅ አምላክ ነው። የጥሩ ነገር ደግሞ ምንም እጥረት የሌለበት አምላክ ነው። ከዚህ አንጻር እንግዲህ በዚህ ቤት ውስጥ የተደረገልን ምንድን ነው? እኛ ቅድም እንዳልኩት ባህር ዳር እያለን ሁለት ልጆች አልነበረን። ሶስተኛ ልጅ ለመውለድ ብዙ ጊዜ ስንጥር ነበረ። በተለያየ ሁኔታ ያ ነገር ሳይፈጠር ቀርቷል። ነገር ግን ወደዚህ ከመጣን በኋላ ያንን ባህር ዳር ሆነን ስንናፍቀው የነበረውን የእግዚአብሔርን ጸጋ በመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን እየተመላለስን መካፈል ጀመርን። እንግዲህ እግዚአብሔር መልካም ነገር ያደረገልን ነው። ሶስተኛ ልጅ የመጸነስ ነገር በቤታችን ተከናወነ። ልጃችን ዲቦራ በዚህ ሁኔታ ውስጥ እግዚአብሔር ሶስተኛ ልጃችንን በዛ አገልግሎት ውስጥ እንግዲህ እግዚአብሔር በየጊዜው አዳዲስ ነገሮችን ይናገራል እና በልጅ መውለድም በምንም ይባርካል። ስለዚህ የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን እንዲህ አይነት መልእክቶችን ሲሰጡ አሜን ብለን ነው የምንወስደው። ምንጊዜም ቢሆን እግዚአብሔር ለልጆቹ ነው የሚናገረው። ያንን በተቀበልነው መጠን ነው። እንደ እምነታችሁ ይሁንላችኋል የሚለው እንደ እምነታችን ወሰድን፣ ተቀበልን። ዲቦራ ሶስተኛ ሆና ተጸነሰች። ከባህር ዳር ከመጣን በኋላ almost የ7 ዓመት ልዩነት ነው በሁለተኛው ልጅና በእሷ መካከል ያለው እድሜና ይሄ ነው እንግዲህ እግዚአብሔር በዚህ አይነት ሁኔታ ነው ያደረገልን።
ባለቤቴ እንዳለው በዛ ከተማ በኖርንበት ጊዜያት ምንድነው ሶስተኛ ልጅ መውለድ እንፈልግ ነበር። በጣም በተከታታይ ብዙ ሙከራዎችን እናደርጋለን፣ ምርመራዎችን አድርጌያለሁ። ከተማው ላይ አሉ የተባሉት specialist ዶክተሮች ጋር ሄጄ ብዙ ምርመራዎችን አድርጌያለሁ። ምንም ችግር እንደሌለብኝ መውለድ እንደምችል ነው ሲነግሩን የነበረና ግን ያው መፀነስ አልቻልኩም። ምናልባት ይሄ ሊያግዝ ይችላል ተብሎ የሚባሉትን መድኃኒቶች ሁሉ እንድጠቀም በጣም ክትትል አደረጉ። ምንም ይሄ ሁሉ ሙከራ ምንም አልሰራም።
አጋጣሚ ሆኖ ከስራ ዝውውር አግኝቶ ባለቤቴ ከዛ ከተማ ወደዚህ ስንመጣ ምንድን ነው የሆነው? Just እኛ እንትን ይህንን ጥያቄ ይዘን አይደለም ወደ ቤተ ክርስቲያን የመጣነው። ክብር ለእግዚአብሔር ይሁን። እኛ እግዚአብሔርን ለማምለክ፣ እግዚአብሔር ልክ ነው አይደል? በህይወታችን ሁልጊዜ ቢሆንም ባይሆንም እግዚአብሔር ታማኝ ነው። ክብር ለእግዚአብሔር ይሁን። አንድ ነገር target አድርጎ ሳይሆን አምላካችንን ፈልገን፣ ማለት የሚሰጠንን ሳይሆን እርሱን ፈልገን ነበር የምንሄደው፣ ለማምለክም የእግዚአብሔርን ቃል ለመማርም ለመታነጽም። ክብር ለእግዚአብሔር ይሁን። በዚህ ውስጥ ግን እግዚአብሔር ሊያደርግ የፈለገውን ራሱ በወደደው ሰዓት በወደደው ጊዜ ራሱ ልጅን ይሰጣል፣ ይባርካል፣ ይፈውሳል፣ የወደደውን ያደርጋል እግዚአብሔር። ክብር ለእግዚአብሔር ይሁን። በዚህ ምልልስ ውስጥ እያለን ምንም አይነት የጸሎት ርዕስ አላቀረብኩም። ያው በቤታችን ብዙ እንጸልይ ነበረ፣ እንተጋ ነበረ። ወደዚህ ከመጣም በኋላ ግን በቃ አምልኳችንን ነው አምልከን እግዚአብሔርን ወደ ቤታችን እንመጣለን። እኔ እንዲጸለይልኝም የጸሎት ርዕስ ሰጥቼም አልተጸለየልኝም፣ ግን የሚመጣውን ቃል የሚሰበከውን ቃል አሜን እያልን ተቀብለን ለራሳችን በእምነት ወስደን እንመጣለን። ክብር ለእግዚአብሔር ይሁን። በዚህ ውስጥ እያለን ነው እንግዲህ እግዚአብሔር ዲቦራን ስጦታ አድርገን ከወንዱ ልጄ በኋላ ከ7 ዓመት በኋላ ነው ይቺ ልጅ የተወለደችው እና በሷ እግዚአብሔር ባረከን፣ በሴት ልጅ ባረከን ማለት ነው እና ሰላማዊ የሆነ የእርግዝና ወራቶችን ያሳለፍኩት። ክብር ለእግዚአብሔር ይሁን።
መሲ እና ዶክተር ተስፋዬን ያው የማውቃቸው ከባህር ዳር ልክ ወደ አዲስ አበባ shift አድርገው እኔ በምኖርበት ሰፈር መኖር ከጀመሩ ጀምሮ ነው። ያው አብረን ተግባባን፣ እግዚአብሔር ሊያግባባን ባለ መንገድ ተግባባን። ዲቦ ስትጸነስ የእርግዝና ወቅቷን በጣም አውቃለሁኝ። እኔ ቤት በሚኖረውም የጸሎት ፕሮግራም መሲ ትካፈል ነበረ። እርግዝናዋ በጣም ጥሩ፣ ምንም እንከን አልነበረውም። ስትወልድም እንግዲህ አራስ ቤቷ በጣም ጥሩ ነበረ። ከአራስ ቤት ብዙም ባልቆየ መንገድ ነበር እንግዲህ ዲቦ ላይ የተከሰተ ችግር ያየ ነው። ያንን ችግር እንግዲህ እነሱ የበለጠ ሊያብራሩት ይችላሉ።
ከ20 ቀን በኋላ፣ ከወለድሽ ከ20 ቀን በኋላ ምን ተፈጠረ?
ክብር ለእግዚአብሔር ይሁን። ከዛ በፊት ምን ነገር ነበረ? ልክ ቀኔ ሲደርስ በቃ ማለት ያለውን ነገር በሰላም ከጨረስኩ በኋላ መጨረሻ ላይ ለመውለድ ቀኔ ሲደርስ ዶክተሩ በዚህ ጊዜ በዚህ ቀን እያለ በሳምንት፣ ያው ክትትላችን በ15 ቀን፣ በወር፣ ከዛ መጨረሻ ላይ በሳምንት ይሆናል እና በዚህ ጊዜ ወደዚህ ስቀርብ ቀኑ ሲደርስ ማጸለይ ፈለኩኝ። እግዚአብሔር ማለት በሰላም ልጅ እንዲያሳቅፈኝ ጸለይኩኝ። በሚገርም ሁኔታ ዶክተር የቀጠረኝ ሐሙስ ቀን ነበረ። ገባው፣ አጸለይኩኝ። እግዚአብሔር ሰው ነቢይ ኤርሚያስ ሁሴን ጸለየልኝ። አጽፌ ስላወላለዴ ነው፣ ሌላ አይደለም፣ ሌላ ችግር ኖሮ ሳይሆን እግዚአብሔር በሰላም እንዲገላግለኝ ተጸለየልኝ። ያ በሆነ ዶክተር የቀጠረኝ ሐሙስ ቀን ነበር። ከዛ በኋላ ነው፣ ከጸሎቱ በኋላ ከአንድ ቀን በኋላ ወዲያው ትንሽ ቁርጠት ነገር ጀመረኝ። እግዚአብሔር ይመስገን በሰላም ሴት ልጅ ተገላገልኩኝ። እና ያችን ሴት ልጅ ከተገላገልኩ አቀፍኩ በኋላ በጣም በሚገርም ሁኔታ የህፃናት ስፔሻሊስቶች አይተዋታል። ልክ እንደተወለደች ያው ክትትል ያደርጉላቸዋል፣ ብዙ ነገራቸውን check ያደርጋሉ እና check አድርገዋታል። ተዘና ሆስፒታል ነው የወለድኩት። Check አድርገዋታል። ሁሉን ነገር ጥሩ ነው። እንደውም በሚገርም ሁኔታ ሴት ዶክተር ነበረች፣ እናቷን የመሰለች ልጅ ተወለደች እየተባለ በቃ በሰላም በቃ በማግስቱ 4 ሰዓት ላይ ወደ ቤቴ ገባሁኝ ልጄን ይዤ በሰላም። CS ተሰርቼ ነው፣ ኦፕራሲዮን ተሰርቼ ነው እንትን ያልኩት የወለድኩ። 9 ሰዓት ላይ ተሰራው። በማግስቱ 4 ሰዓት ላይ ወደ ቤቴ ልጄን ይዤ፣ ለምን እንትኑም አልከበደኝም። ያው ወንዱንም ኦፕራሲዮን የሆንኩት ግን 3 ቀን አድሬ ነው የወጣሁት። ያን ጊዜ ግን በማግስቱ 4 ሰዓት ላይ፣ 12 ሰዓት እንኳን አልሞላም፣ 4 ሰዓት ላይ ልጄን ይዤ እግዚአብሔርን እያመሰገንን ይህን ያህል ህመም ሳይሰማኝ እንደውም የተሰራች አይመስልም እስኪባል ድረስ እየሆነ ወደ ቤት ይዘን በሰላም ገባን። ክብር ለእግዚአብሔር ይሁን። በቃ ንቁ ነች፣ ፈጣን ነች፣ ምንም አይነት ችግር የለባትም። እንደተባለው ነው በቃ። እና ዶክተሯም እንዳለችው በእርግጥም የልጅቷ ስትታይ እኔን ነው የምትመስለው። 20 ቀን ላይ ምን ተፈጠረ? 20ኛው ቀኗ ላይ የሆነ ትንታ ነገር ጠባችና አላገሳችም፣ ትናላት ተባለና የቺ ቀነች ነገር የጀመረችው እንግዲህ ትናላት፣ የጠባችው ነገር በአፍንጫዋም በአፏም ወጣ። ክሊኒክ ይዘናት ሄድን። ያዋለደኝ ዶክተር ጋር ይዣት ሄድኩኝ። Check አደረጉ። ትን ያለውን ነገር ደህና የተወለደች ልጅ ለምን ይሄ አይነት ነገር ተፈጠረ? ጠብታ አታስገሷትም ወይ አለ ዶክተሩ። ሌላ ምንም ነገር አላለንም፣ ግን ትንሽ ነገር አየና እስቲ እዚህ ላይ ማለት አተነፋፈሷ ላይ ግን የሆነ ነገር አለ። ስለዚህ እስቲ የተወለደችበት ተዘና ሆስፒታል ወደዛ ሂዱና ህፃናት ዶክተር ያት ብሎ ወደዛ ሸኘን ማለት ነው።
እንግዲህ ሌላ የምጨምረው ነገር እኔ ምንድን ነው፣ ቅድም እህቴ እንዳለችው የፅንስ ክትትሉን በጥሩ ታዋቂና ረጅም የስራ ልምድ ባለው ባለሙያ ነበር ስትከታተል የነበረችው። በዛ ሂደት ውስጥ 9ኙ ወራቶች ያለምንም ችግርና ምንም አይነት እንከን ያለው ነገር እንደሌለ በሚያሳይ ሁኔታ ነው የፅንሱ ወራት ያለፈው። እንዳውም በጣም የሚገርመው ነገር እኔ ስራ የዛን ቀን ስራ ገብቻለሁ። ስለዚህ ስራ ቦታ ላይ ሆኜ ነው እንዳውም ሆስፒታል ገብታ ልጅ መገላገሏንም የሰማሁት እና በጣም safe ነበረ። ምንም አይነት እንደዚህ አይነት ችግር ይኖራል የሚል ነገር አልነበረም። ስፔሻሊስቷ አየቻት። እቺ ልጅ እዚህማ አላየኋትም ነው ያለችን እሷ። እቺ ልጅ እዚህ ተወልዳ ነበር እንዴ ነው ያለችው። እና ለእኛ ራሱ እንዴት ነው እሱ አሁን በዚች በ2 ሳምንት ውስጥ እንዴት ሰው check ያደረገውን ያየቻትን release እንድትሆንም ያለቻትን ልጅ እንዴት አድርጋ አላየኋትም ትላለች ብለን
ተቀይሮባት ነበረ።
እንትኑን ነው history ውን ስታይ እና ያንን ያላትን ብላ ይዛ test ስታደርግ እና check ስታደርግ
መጀመሪያ ከነበራት አንጻር
አዎ፣ ከነበራት አንጻር ልዩነት አየች። Then immediately እሷ የተለያዩ checkup ኦችን አደረገች። ከዛ በኋላ ያንን checkup ላይ ብቻ አልቆምንም እኛ። ከዛ ሌላ ደግሞ የተሻለ የህፃናት ሐኪም ጋር ብለን ሌላ ሆስፒታል ነው የሄድነው። ጥሩ የህፃናት ሐኪም ነች የምትባል ጋር ነው የሄድነው። እንግዲህ ከዛ በኋላ የሆነው ነገር ምንድን ነው? መጨረሻ ላይ እነዛ ሁሉ ውጤቶች ካየች በኋላ ዶክተሯ ወደ ልብ የህፃናት ልብ ሕክምና ወደ ጥቁር አንበሳ ነው የመራችን።
የመጨረሻ ውጤት ሲታይ
የመጨረሻው ውጤት ይዛ refer አለችን። እንግዲህ እዚህ ቦታ ላይ ነው እኛ የ30 ቀን ልጅ ይዘን ጥቁር አንበሳ ሄድኩኝ። እኔ ውጤቱን ያዝኩኝና ሄድኩኝ። ቀጠሮ ምናምን ያዙልኝ። ከዛ ቁጭ ብለን አዳመጥን፣ ተነጋገርን እንደ ቤተሰብ። እንደው በዚህ እድሜ ይቺን ልጅ ማስቀደዱ ይገባል ወይ ብለን አሰብን። እኛ እንግዲህ ይሄንን ስል እኔ ሳይንስ ባለሙያ ነኝ። ስለ genetics ብዙ እውቀት አለኝ። የአዳቃይ ባለሙያ ነኝ። የዚህ አይነት ችግር የለብኝም እና ዲኤንኤ ምንድን ነው የሚለውን ነገር እጥረት ያለብኝ ሰው አይደለሁም። እስከ ሶስተኛ ዲግሪ ተምሬያለሁ። ቅድም እንደተባለው ሀገር ውስጥ አንደኛውን ዲግሪ ብቻ ነው እንጂ የተቀሩትን ውጭ ሀገር ነው የተማርኩት። ስለዚህ እዚህ የእውቀት ችግር የለም። ሳይንስ ላይም ያለመቀበል ጉዳይ አይደለም። ግን አንዳንድ ነገሮች ሳይንስ የሚያደርስሽ ደረጃ አለ። ሳይንስ ከሚያደርስሽ ባሻገር ያለ ነገር ይሄ ነገር የአፈጣጠር ችግር ነው አሉ። ስለዚህ የአፈጣጠር ችግርን ባለቤቱ ማን ነው የሚለው ወደሚለው ነው እኛ ይሄን ነው። ስለዚህ የአፈጣጠር ችግርን ዲኤንኤ ላይ እነዚህ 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 ነገሮች ችግሮች አሉ። ለምሳሌ 21ኛው ክሮሞዞም ላይ፣ 18ኛው ክሮሞዞም ላይ፣ 13ኛው ክሮሞዞም ላይ እነዚህ ነገሮች ላይ extra copy አለ የሚል ነገር ነው ያሉት እና ስለዚህ ይሄ ነገር dysmorphic feature አላት፣ thrive የማያደርግ child ነች ምናምን ነገር። Thrive ስትል እንግዲህ የመቀጠሏን ራሱ ጥያቄ ውስጥ ነው ያደረገችው። ስለዚህ የዚህ ጊዜ dysmorphic ነች ስትለኝ እኔ ምን ማለትሽ ነው አልኳት። አሁን እቺ ልጅ dysmorphic ትመስላለች ወይ አልኳት። አንደኛ ቁመቷ almost 51 ሴንቲሜትር ነች በዛ ጊዜ። Well በቃ ይሄንን ነው ያገኘነው፣ ስለዚህ ይሄንን ይዛችሁ ሂዱ አለች። እንግዲህ መጨረሻ ላይ ዶክተሯ ያዘዘችን ምንድን ነው እሱ የተለያዩ ምርመራዎችን ካካሄደች በኋላ ልቧ ላይ በተመለከተ በተለይ የቀኝ pulmonary artery ዋ ላይ ችግር አለን ያለችው። ስለዚህ ይሄኛውን ችግር ለመፍታት ወደ ጥቁር አንበሳ ነው የላኩን። እዛ ላይ እንግዲህ normally ዝም ብለን ስናነብ ያለው ነገር ምንድን ነው? እሱ የዚህ ቦታ ችግር ብዙ ጊዜ እስትንፋስ ላይ ችግር ይፈጥራል። ልብ ላይ ብቻ ሳይሆን ሳምባም ላይ ችግር ይፈጥራል ነው። በትክክልም ደግሞ ዲቦራ ላይ ስናይ የነበረው ነገር ምንድን ነው? እሱ ያተነፋፈስ ስርዓቷ የተዛባ ነበር። አየር ትስብና ለረጅም ጊዜ ጸጥ ትላለች። ከዛ በኋላ ልክ ደክሞት እንደሚባንን ሰው ትልና ነው የምትለው። ስለዚህ almost አንድ ደቂቃ ያህል የመተነፋፈስ ስርዓት የምታቆምበት ጊዜ ነበር እና ይሄ በትክክል የነበረ ነገር ነው። ሌሎቹ ነገሮች ደግሞ በመሀል የተከሰቱ አሉ። እሱን እህቴ ትቀጥልበት።
ክብር ለእግዚአብሔር ይሁን። ለመጨመር ያህል ያው እነዚህን አይነት ነገሮች ስናደርግ ዶክተሮችም ባወቁት ልክ ትክክል የሆነ ነገር እሷ ላይ ያዩት ነገር አለ። ልክ ነው፣ የሚታይ ነገር አለ። በእውቀታቸው ልክ ሳይንስ በሚለው ልክ ያዩትን ነው የሚናገሩት። ምንም ስህተት የለውም። ሕክምናው ላይ መመርመር ያለባትን ጠቅላላ ነገሮች ተመርምራለች። ማስረጃም አለን። ዝም ብለን አይደለም፣ የሚታዩ ነገሮች አሉ። አሁን ወንድሜ የሚላቸው ነገሮች ጠቅላላ እዚህ ላይ ተገልጸዋል። ክብር ለእግዚአብሔር ይሁን። እህቴን እንደ ደጋፊ ጌታ ሰጥቶኛል። አጠገቤ ነበረች። ብዙ ነገር እንወያያለን፣ አብረን እንጸልያለን። በጣም በጸሎት ትደግፈኛለች። እህቴ ነች፣ መካሬ ነች፣ አገልጋይ ነች። አብረን በቃ ሰፈር ውስጥ ባለን ህብረት ደስ በሚል ሁኔታ ነው እንትን የምንለው እና ይሄ ነገር ልክ ሲደርስ ተወያየን። ክብር ለእግዚአብሔር ይሁን። እንግዲህ እውቀት ሳይንስ ባወቀው ላይ ልክ የሆነ ነገር፣ ትክክል የሆነ ሕክምና፣ ትክክል የሆነ ነገር ተናግሯል። እኛ ደግሞ የምናምነው እምነት አለን። ክብር ለእግዚአብሔር ይሁን። ከዚህ በላይ የተፈጥሮ ባለቤትና ጌታ ነው የምናመልከው ብለን እናምናለን እና እነዚህን ነገሮች ሰብስበን ጠቅላላ እንደ ማስረጃ ብዙ ነገሮችን፣ ብዙ ምርመራዎችን፣ ባለቤቴ እንዳለው ብዙ ምርመራዎችን ይዘን አድርገን ምን ወሰንን? መጨረሻ እህቴም ታብራራዋለች። በቃ የጸሎት ቦታ ላይ ይዤ መሄድ አለብኝ። ለምን ሸክላ ሰሪው ሸክላው በእጁ እንዳለ እንደወደደ ይሰራል። ስለዚህ እግዚአብሔር እንደወደደ አድርጎ ይሰራል በሚል ሁኔታ ይዘን ገባን። ትልቅ ውሳኔ ነው አይደል? አንዳንዴ ለሰውኛ አይምሮ የማይታመን፣ የሚከብድ የሚመስል፣ ሰው ቶሎ ብሎ የሆነ የሆነ ነገር አድርጎ አፋጣኝ ነው፣ በአስቸኳይ ነው ሕክምናውን ማድረግ ያለባት። ስለዚህ የግዴታ ሕክምና ማድረግ አለባት ብለን ወደዚህ አልወሰንም። ግን እግዚአብሔር ምን ይላል፣ ባለቤቱ ምን ይላል፣ የሰራት የሰጠን እኛ ተቀባይ ነን። ስለዚህ ሰጪው ደግሞ ምን ይላል በሚል ሁኔታ ይዘን ገባን። ክብር ለእግዚአብሔር ይሁን። ይዤ ከገባው በኋላ የመጀመሪያው ቀን፣ ሁለተኛው ቀን አንድ ለአንድ ፕሮግራም ድንቅ ጊዜ ነበረን። ክብር ለእግዚአብሔር ይሁን። ከዛ በኋላ አንድ ለአንድ ጸሎት ቀን ላይ ልክ በሩን ተከፍቶልኝ ልጄን አቅፌ ስገባ መሰረት ለእግዚአብሔር ሰው አቤት አልኩኝ። ስምሽ ማን ነው ሲለኝ መሰረት ነኝ አልኩኝና መንፈስ ቅዱስ ይናገርና ይጨርስ በሚል ዝም አልኩ። ስለዚህ ያንን ነገር ስል ልጅሽ ልቧ የተዘጋ የተደፈነ ነገር አያለው። ያን ነገር አሁን እግዚአብሔር ከፈተው። ተደስቼ እግዚአብሔርን ተነሳሁ። እንደውም ልክ እንዲህ ሲለኝ ተነስቼ መዝለል ጀመርኩ። ቀስ በይ ልጅ ይዘሻል፣ ቀስ በይ ቀስ በይ ያለኝ እግዚአብሔር ሰውና ልጅቷን ተቀበሉኝ። መሬት ላይ ተንበርክኬ በጣም ነው እግዚአብሔርን ያመሰገንኩት። ለምን ይዤ የገባሁ ተማምኜው የገባሁት አምላክ እግዚአብሔር መልስ ስለሰጠኝ።
ከጸሎቱ በኋላ አዋጅ ተሻረ ማለት ነው።
ክብር ለእግዚአብሔር ይሁን። አዋጅ ተሻረ። በሚደንቅ ሁኔታ ምን ይሉ ነበር? እነዚህ አሁን አንዳንድ ነገሮችን ምናልባት percent ኡ ሊጨምር ሊቀንስ ይችላል። የሚታዩ ነገሮች አሉ። Down syndrome የሚታይ ነገር አለ አሉና አንዳንድ ሁኔታዎችን አዩ እና ዶክተር ወዴት እንውሰዳት ምን ይሻላል ብዬ ስላቸው ምንም አሉ። ወዴትም ሳይንሱ ምንም አይነት ይህን ሊያሻሽል የሚችል ምንም አይነት ነገር የለም። ግን ተአምራት miracle ይቻላል አሉ። ክርስቲያን ናቸው ዶክተሩና ይቻላል እና ይችላል፣ እግዚአብሔር ይችላል ማስተካከል። ይህንን ከእግዚአብሔር ውጭ ማስተካከል የሚችል ነገር ምንም ነገር የለም። ከዛ በኋላ አመት ላይ ደግሞ ምንድነው አትቀመጥም አትሄድም የነበረ፣ ያው የአመት ልጅ መሄድ ሲኖርበት አልሄደችም። ስለዚህ ስራውን የጀመረ እግዚአብሔር ደግሞ ይቀጥል በሚል ተስፋ በመሰነቅ ይዤ ገባሁ። በቃ እያንዳንዱ ነገር ላይ ለጸሎት ይዤው የገባሁትን፣ ላጸልይ ይዤው የሄድኩት ጸሎት እንትን ዘይት ላይ፣ የወይራ ዘይት ላይ አጸልዬ ከመጣ በኋላ በዛ ዘይት እግሮቿን፣ አጥንቶቿን፣ ሰውነቷን እያሸው እየጸለይኩ ማለዳ ማለዳ በደንብ እንትን እላትና እግዚአብሔር የተናገረኝ ይሄ ነው፣ በቃ እንደዚህ አይነት ልጅ እግዚአብሔር አላለኝም እያልኩኝ እያወጅኩባት እየጸለይኩ አንድ አመቷ ላይ ስገባ ድጋሚ አንድ ነገር ብዬ ገባሁ። እግዚአብሔር ታማኝ አይደል? ቅርባችን ነው። ክብር ለእግዚአብሔር ይሁን። ደግሜ ሌሎችንም ልጆች ይዤ እሷንም ይዤ ገባሁ። ጸሎት ቤት ነው። አዎ፣ ጾም ጸሎት፣ አዎ፣ ይዤ ገባሁኝ። የመጀመሪያው ቀን ላይ ያው በግል እናሳልፋለን በንስሐ ጸሎት ራሳችንን በማየት፣ እግዚአብሔር ለሚሰራው ነገር ራሳችንን ዝግጁ በማድረግ። ሁለተኛው ቀን ላይ በሚኖረው እግዚአብሔር ቃል በመካፈል እግዚአብሔር ሰው ያገለግላልና እዛ ላይ እግዚአብሔር ሰው ቀጥታ ወደ እኔ ነው የመጣው። እያገለገለ በመሀል መልእክቶችን ይናገራልና ቀጥታ ወደ እኔ መጣና ተበላሸ ልጅ እግዚአብሔር አልሰጠሽም የሚል መልእክት መጣ። እኔም ይህንን ብዬ ተበላሸ ልጅ እግዚአብሔር አልሰጠኝም የሚባሉ የሚታዩ ነገሮች አሉ ላይዋ ላይ፣ ግን ተበላሸ ልጅ እግዚአብሔር አልሰጠኝም፣ እግዚአብሔር አላለኝም እያልኩኝ ያንን አለፍኩኝ እና በጣም ተደሰትኩኝ። ክብር ለእግዚአብሔር ይሁን። ከዛ ሁለተኛው ቀን ላይ አንድ ለአንድ ጸሎት ላይ ገብተን ልጅቷን አቅፊያት ላይ ላይ ተኝታለች። እግዚአብሔር ትናንትና ምን ተናገረሽ አለኝ እግዚአብሔር ሰው ነቢይ ኤርምያስ ሁሴን። የተበላሸ ልጅ እግዚአብሔር አልሰጠች፣ አንቺስ ምን ብለሽ ይሄን ጸሎት ጸልዬ ነው የገባው። በቃ መልእክትሽ ይሄ ነው አለና ዝም ብሎ ካየ በኋላ እያለ ወይ ጉድ፣ ልጄ በሽተኛ ልትሆን ወይ ልትመስል ነው ብለሽ ታስቢያለሽ አይደል አለኝ። ልጅሽ መልኳ ስታድግ አንቺን ነው የምትመስለው፣ በሽተኛም አይደለችም፣ በሽተኛም አትመስልም። እግዚአብሔር ተናገረኝ፣ ይህን ይዤ መጣሁ። ክብር ለእግዚአብሔር ይሁን። በጣም በደስታ ደስ እያለኝ መጣን ወጣን። ይህንን ተናገርኩኝ። ይህንን ቃል እለዋ ላይ እየዘራው በሂደት ሶስተኛ ዓመት ላይ በሙሉ ጤንነት መራመድ፣ መሄድ፣ መናገር ጀመረች ማለት ነው። ክብር ለእግዚአብሔር ይሁን እና እግዚአብሔር ይህን አድርጎልናል በአስደናቂ ሁኔታ። ይህንን ሁሉ ስናልፍ ግን ክትትል አላት፣ ትታከማለች፣ ትታያለች። ምንድን ነው ይህንን እግዚአብሔር ብሎኛል ብሎ የሚታዩ አንዳንድ ነገሮች፣ አሁን ለምሳሌ ሰው ካተኮሰው፣ ጉንፋን ከያዘው፣ ምን ካለው ያው ትሪት ተደርጎ መዳን የሚገባውን ነገር እናሳያታለን። ትታከማለች፣ ሕክምናም ያስፈልጋል። አያስፈልግም ጨርሶ አይደለም። የግዴታ የሚያስፈልጉ ነገሮችን እያደረግን ነው እዚህ የደረስነው። ክብር ለእግዚአብሔር ይሁን።
እጹብ ነህ አንተ አትለወጥ፣ ግሩም ነህ አንተ።
ውድ የ Jesus TV ኢትዮጵያ ተመልካቾቻችን፣ እንግዲህ ልዩ የሆነ የአዲስ ዓመት ፕሮግራም እያሳለፍን እንገኛለን። እግዚአብሔር በዚህ ቤት በዶክተር ተስፋዬና በእህት መሰረት ቤት እግዚአብሔር ድንቅና ተአምራትን አድርጎ እግዚአብሔርን እያመሰገንን ነው በዚህ ሰዓት የምንገኘው። ክብር ለእግዚአብሔር ይሁን። በሕክምና የማይቻለውን ወይም ደግሞ ብዙዎች በሆስፒታል ደረጃ ላይ ወይም በእሷ እድሜ እኩል ያሉ surgery ሊሰሩበት የሚችሉ የልብ ትቦ መጥበብ አይደል ተብላችሁ የነበረው፣ ነገር ግን እግዚአብሔር አስቀድሞ ደግሞ ያ የልብ ትቦ እንደሚከፈት በእግዚአብሔር ሰው ነቢይ ኤርምያስ ሁሴን አልፎ መንፈስ ቅዱስ ተናግሮ፣ ደግሞም የእናንተ ጥንካሬ፣ በእግዚአብሔር ላይ ያላችሁ መደገፍ፣ እምነታችሁ፣ አሁን በተለይ እናት ነሽ፣ በእናትነትሽ ላይ ራሱ ወስነሽ ምናልባት ጊዜ ብሰጣት እንዲህ ትሆናለች ሳትሉ፣ ነገር ግን የእግዚአብሔርን ነገር ለመስማት ለእግዚአብሔር እድልን በመስጠት አይደለ እግዚአብሔር ታምራትን አድርጎላቸዋል። በሕክምና የማይቻል፣ ምክንያቱም ቀዶ ጥገና እንደሚያስፈልጋት ሐኪሞች ስፔሻሊስቶች ነግረዋቸዋል።
ይሄን እግዚአብሔር ካልሰራ ማንም መስራት አይችልም። ሐኪሞች የማይችሉትን እግዚአብሔር ያለ ጠባሳ እንደፈወሳት ነው እየነገራችሁን ያላችሁት። የሕክምና ማስረጃ የሚለን እንደዛ ነው። ደግሞ በቆይታ ውስጥ የእግዚአብሔርን የማዳን እጅ ማየታችሁ ክብር ለእግዚአብሔር ይሁን። ይሄ ትልቅ ምስክርነት ነው፣ ብዙዎችን የሚያንጽ። በቤታችሁ ተቀምጣችሁ ያላችሁ እናቶችን ወደዚህ ወደ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ይዛችሁ በመምጣት የእግዚአብሔርን ድምፅ በመስማት እስቲ ለእናቶች የምታስተላልፊው መልእክት ካለሽ?
ምንድነው ማስተላለፍ የምፈልገው ነገር? እግዚአብሔርን ተስፋ አድርጎ በእግዚአብሔር ላይ መታመን ነው። በቃ ሰጪው እግዚአብሔር ነው፣ የሰጠው እግዚአብሔር ልክ ነው። በሁኔታዎች እግዚአብሔርን መደገፍ፣ እግዚአብሔርን መታመን የግድ ያስፈልጋል። ከባድ ነው እናትነት፣ ቀላል አይደለም፣ እንደሚወራው አይደለም። ብዙ የጭንቅ ሰዓቶችን፣ ብዙ የጭንቅ ሳምንታቶችን፣ ቀናቶችን አልፈናል። ክብር ለእግዚአብሔር ይሁን። የሚያሳልፍም እግዚአብሔር ነው። ይሄ አይነት ውሳኔ እንግዲህ በህይወት ላይ መወሰን ማለት ነው ሲገባን፣ እንደ ሰውኛ ሲታይ፣ እንደ እናት ሲታይ፣ ግን ደግሞ ከሰጠኝ ከስጦታ ይልቅ ሰጪውን አምነውና ደግፈው ስለነበረ በእኔ አቅም ይሄ አልሆነም። ክብር ለእግዚአብሔር ይሁን። እግዚአብሔር ስለሰጠኝ፣ እግዚአብሔር ስላደረገ ነው በዚህ ተደግፌ ይችላል አምላኬ ብዬ ዛሬ ሕያው ምስክር ሆኜ ይህን የምናገረውና እናቶች በምንም አይነት ሁኔታ እግዚአብሔር ልክ ነው፣ በቃ ግራ አለመጋባት። ክብር ለእግዚአብሔር ይሁን። ግራ የሚያጋቡ ነገሮች የሉም አይደለም፣ ሊኖሩ ይችላሉ። ግን ዋነኛው ምሳሌያችን ክርስቶስ፣ ዋነኛው መደገፊያችን ክርስቶስ፣ ዋነኛው እጁ ረጅም የሆነ በሁሉ ቦታ የሚገኘውን አምላክን ታምኖ ተደግፎ ያለውን ነገር ሁሉ ከእናትነት በላይ የሚያስብ አምላክ ስላለ በሱ ላይ መጣል ነው ብዬ እመክራለሁና ወላጆች፣ እናቶች ልባችሁ በእግዚአብሔር ላይ ተስፋ አድርጋ እግዚአብሔርን ትደገፍ ነው የምለው። ክብር ለእግዚአብሔር ይሁን።
ክብር ለእግዚአብሔር ይሁን። እስቲ ካሳለፉት አንጻር አብረሽ ነበረ እህት ራሄል፣ ሆስፒታል አብረሽ ነበረ የምትመላለሽው እናት እስከምትመስይ ድረስ፣ ዶክተር ጋር እስከ መግባት ድረስ ውጤቶቿን ቀድመሽ የምትሰሚው አንቺ ነበርሽ እና እንዴት ነበረ ጊዜው? ከዛ ደግሞ ለእናት ለማስረዳት ያለው ጭንቀት አለ እና እስቲ።
በነገራችን ላይ የሚገርምሽ ነው፣ እኔ አልጨነቅም። በእግዚአብሔር በጣም አምናለሁ። እግዚአብሔርን በጣም ተስፋ አደርጋለሁኝ። እናይባት የነበረውንም ሁኔታ exaggerate አድርገነው አናውቅም አይደል መሲ? በእግዚአብሔር ሁል ጊዜ እንዳውም አንቺ አንቀሽ ይዘሽ ነው ልቀቂያት፣ ይቺ ልጅ ትሂድ እያቀፍሽ ይዘሽ እየተቀመጥሽ ነው እንጂ ይቺ ልጅ ትሄዳለች ነበር እምላት። እና ያው በነገራችን ላይ ስንገናኝም ለጸሎት ነው፣ still now ም አሁንም በጸሎት ነው። የጸሎት ህይወት ነው ያገናኘን። የምድር ሀሳብ አላገናኘንም። እኔ ደግሞ አምናለሁ፣ ያው ታውቃለች፣ እግዚአብሔርን በጣም አምናለሁ። በቃ አምናለሁ። እንኳን እግዚአብሔር ተናግሮ ዝም ብሎም እግዚአብሔር እንደሚሰራ አምናለሁና ዲቦዬ ያው ልጄ ናት ማለት ነው። እና አሁን እንኳን መንገድ ሰፈር አራርቆን አታስቀምጣቸውም፣ ራሄላን አምጡ ነው የምትለው። እና እግዚአብሔር ሰውን ለዓላማ ያገናኛል። ይህንን ጎዳና አብረን እንድንጓዝ እዛ እኛ ጋር በመጣሽ ጊዜ እኔን ባታገኝ ሰው አልነበረም፣ እርግጠኛ ነኝ። እግዚአብሔር ሰውን ለሰው ይሰጣል እና መሲን አንድም ቀን የዚች ልጅ ነገር ብዬሽ አላቅም። በቃ ግን በተደጋጋሚ የመንግስቱ ወንጌል ነቢይ ኤርሚያስ ጋር ይዘሽኝ፣ በነገራችን ላይ ያው አንቱ አልለውም፣ አምላኬን እግዚአብሔርን አንተ ብዬ ስለምጠራ አከብረዋለሁ። የእግዚአብሔር ሰው ነው። ነቢይ ኤርሚያስ ሁሴን ጋር ይዘሽ ሂጂ ይጸለይላት በተደጋጋሚ እላታለሁ። ስትመጣ ደግሞ ምን አለሽ ምናምንም አልልም፣ እኔ አልልም፣ እንደሱም አልጠይቅም። በቃ አምናለሁ እግዚአብሔርን። ስለዚህ ምንም አይነት አንድም ቀን እንዴት ትሆንባት ይሆን ምናምን ብዬ አላቅም። እግዚአብሔር ምስክሬ ነው። እኔ አንድም ምንም በየትኛውም ነገር ስለማልሰጋ ነው በነገራችን ላይ። እና በነቢዩ ኤርሚያስ አገልግሎት ደግሞ በጣም አምናለሁ። በዚህ አጋጣሚ እግዚአብሔር በብዙ መልክ ሲሰራበት ከራሴም ሕይወት ጀምሮ ስላየሁኝ የምንሄደው እግዚአብሔር ጋር ነው። የጸጋ ስጦታ አለ።
አንደኛ ቆሮንቶስ ምዕራፍ 12 ላይ የተጻፈ እግዚአብሔር የሰጠ ጸጋ እንደሚያገለግል፣ እውነተኛ የጸጋ ስጦታዎች ላዩ ላይ እንደሚገለጡ በጣም አምናለሁም። ማንም ሰው እኔ ፊት እሱን negatively ማንሳት አይችልም። በቃ ያው ታውቃለች፣ በአገልግሎቱ በጣም አምናለሁ፣ ተጠቃሚም ነኝ። የእግዚአብሔርን ክብርም ያየሁበት ሰው ነው። ስለዚህ ዲቦ አንድም ቀን አትነሳም፣ እዚህ አትደርስም፣ እህል አትበላም ምናምን የሚል ነገር አልነበረኝም። በእግዚአብሔር አምናለሁና ሁሌ ግን እሷን ነበረ መውቅሳት። ሚያኖር እግዚአብሔር ነው። በተነገራት የልብ case አትኖርም። እንግዲህ የሕክምና ባለሙያ ነች ተብሏል። አትኖርም። እኛ አሁን ያለችበት መኖር እግዚአብሔር እናመሰግንበታለን። እኛ ዶክተር እንዳሉት እውነት ነው። ሌላውን እግዚአብሔር ካልሆነ በስተቀር ሳይንቲስቶች ያንን ሊፈቱት አልቻሉም እስካሁን። እግዚአብሔር ቢፈቅድ ያንንም ማንሳት ይችላል። አሁን ግን ዋናው እኔ የማስበው እንደ መንፈሳዊ ነገሬ ጠላት ለሞት ያዘጋጀባትን case እግዚአብሔር በነቢዩ ጸሎት በእናቷም እምነት ተጠቅሞ ዘግቶ ይችን ልጅ በሕይወት አኑሯል። በቃ ለእኛ አሁን ምንም እንደሆነች አናስብም። እኔ አንድ ቀን አስቤ አላቅም። በቃ መኖሯ ያስደንቀኛል ማለት ነው። እግዚአብሔር ይሄን አድርገዋል። ክብሩን እግዚአብሔር ጠቅልሎ ይውሰደው። ስሙ ይባረክ የኔ ጌታ።
ስለዚህ ለዚህ ቤት ዲቦራ የምስጋና ርዕስ ሆናለች።
በጣም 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 ክብር ለእግዚአብሔር ይሁን።
አሜን። አሁን ዲቦራ ስንት ዓመቷ ነው?
7 ዓመት ሆኗታል።
7 ዓመት ሆኗታል። ትማራለች?
ትማራለች። አዎ።
እስቲ ስለ ትምህርቷ።
በሚገርም ሁኔታ ትምህርት ልትጀምር ስትል ራሱ አጸልዬላት ነው እንደገና። አዎ፣ ሶስተኛ እንደገና ገብተን ጸሎት ስፍራ ላይ ተጸለየላት እና ነው የጀመረችው። ለምን ጅማሬዋም በእግዚአብሔር ፊት በማቅረብ ስለሆነ ይሄ እያንዳንዷ ሁኔታዋን በመጸለይ ነው፣ በእግዚአብሔር በመታመን ነው እና እግዚአብሔር ይመስገን ትምህርት ቤት ገባች። ጥሩ ነገር ለውጧ እለት እለት በጣም በሚያስደንቅ ሁኔታ ነበር ለውጧ ያለው ሁኔታ። እህቴ እንዳለችው ሁሉ ባለፈውም ስናገር ነበር፣ ትልቅ ተጽዕኖም አለ። የመሳሳትም የሆነ በጣም እንትንል ነበር። አንቄ ነው አቅፋለሁ። ከማቀፍ ውጭ ደግሞ ጀርባዬ ላይ ነች። ምግብ አልሰጥም ትን ይልብኛል አይነት ነገር ላለሁና ግን በሚገርም ሁኔታ ሰውነቷ ሙሉ ነው፣ ምግብ እንደምትበላ ልጅ በሚደንቅ በሚያስገርም ሁኔታ። እና እኔም ባለመልቀቄ ምክንያት ልጅቷ አልጠነከረችም። እሷን ብቻ ሳይሆን ሌሎችንም ልጆቼን ነው እንዲማደርገውና በተለይ እሷ ላይ ደግሞ ይሄ ነገር ተብሎ ሲባል በጣም መሳሳት፣ በጣም ጥንቃቄ ነው ለእኔ የሚመስለኝ፣ ግን በጣም አስሬያታለሁ እና ትምህርት ቤት ከገባች በኋላ ግን በጣም ብዙ ነገሯ ነፃ ሆነ። መሄድ ጀመረች። መሄድ በ3 ዓመቷ ላይ መጠንከር ጀመረች። በጣም ክብር ለእግዚአብሔር ይሁን። እንደ ማንኛውም ተማሪ ተምራ ትመጣለች ማለት ነው።
ክብር ለእግዚአብሔር።
ክብር ለእግዚአብሔር ይሁን።
ዘንድሮ KG 3 ናት።
አዎ።
KG 2 ላይ።
KG 2 ላይ ነች።
KG 2 ላይ ናት። አሁን ወደ KG 3 ናት።
ወደ KG 3 ነች አዎ።
በዚህ ዓመት ማለት ነው። እሺ፣ KG 2 ከጨረሰች በኋላ በትምህርት ቤት ምን ተፈጠረ? ወደ KG 3 እንድትገባ ባለ ሰዓት ላይ ምን እንደተፈጠረ እስቲ።
እንግዲህ ምንድነው፣ ዘንድሮ ምዝገባን ለማካሄድ የፋይዳ መታወቂያ ያስፈልጋል ተባለ። ስለዚህ እኔ ያንን ነገር ከስራ ቀረሁኝና ላስመዘግባት ፋይዳ ለማስወጣት ሲሄድ በአጋጣሚ የአመቱ መታወቂያ ከልብስ እጥበት ጋር ታጥቦ ወድቆ ነበርና ስለዚህ ያንን ካላመጣህ አሉኝ ቴሌሴንተሮች። በቀጥታ ወደ ትምህርት ቤቱ ሄድኩኝና ዳይሬክተሯን ነገርኳት። በቃ በጣም የሚገርማችሁ ነገር እንደ ቤተሰብ ነው የምንናገረው። በጣም እንጨዋወታለን። ስናስገባትም ቢሆን በደንብ ቁጭ ብለን ከትምህርት ቤቱ ባለቤት ጋር በስፋት ተነጋግረን ምንም ችግር የለም አብረን ተባብረን እናበቃታለን በሚል ነው እና እንደ ቤተሰብ ነው የምንግባባው። እሱ የእኛን እምነት ያውቃል። ምንም ችግር የለም። እኛ እምነታችንን ደብቀን አይደለም። ስለዚህ በደንብ ተነጋግረን ነው እንትን ያልነው። ከዛ ልክ እንደዚህ እንደዚህ ስላሉኝ መታወቂያዋ ጠፍቶ ነው ስላት ወዲያው እንትን አደረጉና ሰጡኝ። Then የፋይዳውን መታወቂያ ካስመዘገብን በኋላ ባለቤቴ ስትሄድ I think የአመቱ ላይ እንግዲህ ዘንድሮ የትምህርት ሚኒስቴር ምን አድርጓል? ትምህርት ቤቶች አመታዊ ክፍያ ላይ፣ ወራዊ ክፍያ ላይ የክፍያ መጠንን እስከ 69% ጨምሯል። ስለዚህ ሰውየው ደግሞ በሰኔ 30 ላይ የመጨረሻው ላይ ምን አድርጎ ነበር? ስብሰባ አድርጎ የወላጆች፣ እኔ እንዳውም በዚህ አመት መንግስት ይሄንን ፍቃድ ቢሰጠንም 1,000 ብር ሊቀንስና ብዙ ተማሪዎችም እንዲመጡ አድርገን ተባብረን ይህን ትምህርት ቤት እናስቀጥል የሚል ነገር አነሳ። ብዙ ሰው እንደዛ አለ። Then ለማስመዝገብ ስትሄድ I think መጨመር እና ዲቦራ እና ሌሎች አንድ ሁለት ልጆችም አሉ። እነሱ normally የሚከፈለው 3500 ነው ያደረገው። ከ4500 ወራዊ ክፍያ ወደ 3500 ነው ያደረገው እና ዲቦራ እና እንደዚህ ልጆች ግን 7500 ብር እንዲከፍሉ አለ። ስለዚህ ከእሷ ጋር ተነጋገሩ። ለምንድን ነው የሚከፈለው ምናምን ነገር ሲላት ሲባል I think እሱ መልስ የሰጠው ምንድን ነው? እሱ በቃ ድጋፍ ያስፈልጋቸዋል፣ ረዳት መምህር ለመቅጠር ለእነዚህ ልጆች እናንተ ብቻ ያላችሁም እነዚህ እነዚህ ልጆችም እንደዚሁ ያስፈልጋቸዋል የሚል ነገር ነው የሰጠን። እንግዲህ እስከዛች ጊዜ ድረስ ምንም አይነት ከሌላው ተማሪ በተለየ የሚመጣ ነገር አልነገረንም። ስለዚህ እኔ ስደውልላቸው ደግሞ ከወትሮ በተለየ አላነሳ አለኝ ሰውየው። ሚስትየዋም ጋር ደወልኩላት፣ አታነሳም። እንግዲህ ቅድም እንዳልኳችሁ እንደ ቤተሰብ የሚግባባ ሰው እነሱ እንዳውም አንዳንድ ጊዜ የሆነ ነገር ከተፈጠረ፣ ለምሳሌ ትንሽ ካመማት ወደ እኔ ነው የሚደውሉት፣ ወደ እሷ ከሚደውሉ ወደ እኔ ነው የሚደውሉት። እኔ ስራ ቦታ ላይ ሆኜ ማለት ነው። አሁን ግን አላነሳ አሉ። እንዳልኩሽ በመሳሳቅ ነው ወዲያውኑ መታወቂያውንም ሰታኝ ያንን ጨርሰን እንድንመጣ። ይህ እንደዛ ሲሉ ጊዜ I think አንደኛ ለምን እንደዚህ አይነት ጭማሪ ማሰብ አስፈለገ? ምክንያቱም ከእጥፍ በላይ ነው የሆነው ወደኛ። ለሌሎች 1,000 ብር ሲቀንስ እኛ ላይ ከእጥፍ በላይ ለምን ሄደ የሚለው ነገር ጥያቄ ፈጠረብን። Then አላነሳም ሲሉ ጊዜ እንግዲህ ፍላጎት የላቸውም። ስለዚህ ሌላ ትምህርት ቤት መፈለግ አለብን ብለን ወሰንን። ስለዚህ እዚህ አካባቢም አሉ ትልልቅ ትምህርት ቤቶች፣ እነሱን ጠየቅን። እዛ አካባቢ ከዚህ በፊት ከዲቦ ጋር KG 1 የተማረች አለች እና እስቲ ያቺ ልጅስ አሁን ምን የተለየ ነገር ገጥሟታል አዲስ የሄደችበት ትምህርት ቤት ብለን ስንጠይቅ እናትየዋ ምንም የተለየ ነገር አይደረግም፣ ሌላ ቦታ ላይ ሲለጥፉ የሐኪም ክትትል ይደረጋል፣ at least therapist ኦች ይኖራሉ፣ ሌሎች treatment ኦችን የሚሰጡ ዶክተሮች አሉ ተብሎ ነው። ምንም የለም አለች። ከሌላው ተማሪ ጋር አንድ ጋር ነው ያስገባት። ስለዚህ እንዲሁ እየቀጠለች ነው አለችን። ነገሩ ቀላል ነው ማለት አይደለም። ቅድም ስንናገር እንደነበረው በእግዚአብሔር ላይ እምነት መኖር፣ ልብን መጣል እንደተጠበቀ ሆኖ ግን ትምህርት ቤት ከፍተው ይሄ special needs ትምህርት አሰጣጥ አለ፣ አካቶ ነው እንጂ አካቶ የሚባል ትምህርት አለ እያልን መጠየቅ ጀመርን። ሲነግሩን ስንጠይቅ አለ እንዲህ እንዲህ ምናምን ስንላቸው interested አይደሉም። ፍላጎታችንን ስላወቁ መሰለኝ። በእርግጥ ዲቦ ከኛ ጋር የለችም። እኔና እሷ አይ እንዲህ አይነት አንቀበልም ሙሉ ነው ምናምን ነገር እያሉ በቃ ሁሉም ይገፉሻል፣ ሊቀበሉ አልፈለጉም። Almost ወደ ሶስት አራት ትምህርት ቤቶችን አየን። ከዛ አንድ ትምህርት ቤት እዚሁ በመንገዳችን ላይ ሄደን አናገርናት። ልጅቷን ሊያት አለች። መጀመሪያ እሷ አናግራታለች። አናገርናት እና እኔ ባለሁበት ደግሞ አናገርናት። ሄድና ሌላ ቀን አየቻት። በእርግጥ እኔ የመቀበል ችግር የለብኝም አለች። ልጅቷ ክርስቲያን ነች እና የነርስ ባለሙያም ነች። አየቻት ምን አለች እና እኔ የመቀበል ችግር የለብኝም፣ ግን እንዲህ እንዲህ አይነት ድጋፍ የሚሰጡ ሐኪሞች ያሉበት እንዲና እንዲህ ትምህርት ቤት ነው አለችን። ያንን ትምህርት ቤት እኛ ቀድመን አይተነዋልና እዛም የተለየ ነገር እንደሌለ አረጋገጥን። ከዛ በኋላ እኛ ከመጣን አናግረናት የለም ችግር የለም በቃ ባለው ሁኔታ ተቀበያት የምትሉኝም ከሆነ እኔ ደስ ብሎኝ እቀበላታለሁ አለች።
ያ ሲሆን ግን አለች፣ ያ ሲሆን ግን ዝም ብላ ውላ ትግባ ካላችሁ እቀበላታለሁ። ለምን መረዳት አለባት ይቺ ልጅ። ዝም ብላ ግቢ ውስጥ ውላ ትግባ ከሆነ ልቀበላት፣ አይ ትማር የምትሉ ከሆነ ግን መረዳት አለባት ይቺ ልጅ፣ በባለሙያ መታገዝ አለባት። መሻሻል የሚችል ነገር ነው። እኔ የጤና ባለሙያ ነኝ፣ አውቃለሁ ብዙ ነገር እና መረዳት አለባት። ስለዚህ መረዳት እያለባት ዝም ብላ ውላ እድሜዋን መጨረስ የለባትም እዚህ። ስለዚህ አማራጭ ብትፈልጉ ሌላ ቦታ ነው ያለችው። ይህንን ማለት ምናልባት እስቲ ዝቅተኛ የትምህርት ደረጃ አላቸው የምትያቸውን ልጆች እንዴት ነው የምታበቂው ስላት ሶስት ደረጃ አለኝ አለች። ከሶስተኛው ደረጃ ወደ ሁለተኛው፣ ከሁለተኛው ወደ ሶስተኛው እያረግን ነው የምናበቃቸው ልጆቹን። እና ምንድን ነው እቺ ልጅንስ እንዲህ አድርገሽ ብታረጊ ሁሉ አልኳት ስላት፣ አይ መታገዝ አለባት፣ ባለሙያዎችን ለማምጣት አቅም የለኝም፣ ካፒታሉ የለኝም፣ ባለሙያ ያለበት ጋር ግን ብትታገዝ ጥሩ ነው አለችና ያው በተዘዋዋሪ ማለት መታገዝ ስላለባት መታገዝ ወዳለባት ስፍራ ሄዳ ትመዝገብ እንጂ እዚህ አትቀጥልም፣ ልንረዳት አንችልም ነው። ክብር ለእግዚአብሔር ይሁን። እንደዚህ አድርገሽ ብትሞክሪ አልኳት። ምንድን ነው ያልኳት? አሁንም KG 2 አድርገሽ ብታስደግሚያት ትቀበይን አትችልም አልኳት። እንደዛም ቢሆን ያው ነው ውላ መምጣት ነው አለች። ግን ባለሙያ ባለበት ውሰዷት፣ በቃ ዝም ብላ ውላ እድሜዋን ጨርሳ እንትን ከምትል በጣም ጥቂት ጥቂት percent ነው ያለው ይሄ ነገር። ልዩ ፍላጎት አካቶ ተብሎ በሚሰጠው ትምህርት ቤት ባለበት ባለሙያ therapy በሚሰጡ ባለሙያ ባሉበት ትምህርት ቤቶች ብትታገዝ ጥሩ ነው። አማራጭ ሁሉ አቀረብንላት። ምንድን ነው እስቲ አንቺን ፈልጊልን፣ ቤት ውስጥ የምትረዳት መምህር አለች፣ መምህሯም ታስጠናት፣ እንዲህ እናድር እና እንዲህ ብታል እንደው ተው አለችን መጨረሻ ላይ። ከዛ ስልክ ለማንኛውም አለች። ልጅቷ ደግሞ ፍቅር ነች በጣም፣ ሰላም ብላ ተጫውታ ምን ብላ ነው ወተን የመጣ ነው። ከዛ በፊት ምንድነው ወደኋላ ይቅርታ ለመመለስም አይደለም፣ በጣም በፍቅር ነው የምትወደደው። እዛ ትምህርት ቤት እንደ ቤተሰብ ነው የሚያዩን። በቃ በጣም እንደ እህት ይመክረኛል፣ እንደ እህት ይመክሩኛል። መንሰብሰፌን እያዩ ተይ እንደዚህ አይደለም እያሉ ሁሉ ይሉኛል። እንደዚህ አይደለም ተይ አንቺ ራስሽንም ጠብቂ፣ እሷ ነፃ ነች ይላሉ። አንዳንድ ነገር ሲያስፈልግ እንኳን እኔን ትደነግጣለች። ስለዚህ ወደ አባቷ እንደውል ነው የሚባለው፣ ወደ እኔ እንኳን አይደወልም። እና እነዚህ ሰዎች በምን ምክንያት ይህን አይነት ውሳኔ ሊወስኑ ቻሉ? ከኔ ጋር ቆጣ ያለ ንግግር ሁሉ ተነጋገርን። ምንድን ነው በ term እንግዲህ ከ100% በላይ ማለት ከ10,000 ብር በላይ ነው ተጨመረው እና ምንድን ነው ምክንያታችሁ? እንዲህ ነው እንዲህ ነው እንዲህ ነው ብሎ አስረዳኝ። አይ ይሄ እኔ ስለ ገንዘብ ጉዳይ ሳይሆን ሌላውን ነገር እስቲ ከባለቤቴ ጋር ከሱ ጋር ተነጋገሩ። ከዚህ በላይ ከተናገርኩ ምናልባት ሰው ላስቀይም ይችላል፣ ወላጅ ነኝ። ይቺ ልጅ የምታመጣባችሁ ነገር የምታመጣባችሁ ጫና የለም። እንደ ማንኛውም ተማሪ እየተወደደች KG campus ብቻ አይደለም grade ድረስ አስተማሪ ተማሪ በጣም የሚወዳት ልጅ ነች። በጣም ትወደዳለች፣ በጣም ሰው ትወዳለች። እና ያለምንም ተጽዕኖ ነው 2 ዓመቱን የጨረሰች። ደርሰው እዚህ ላይ እንዲህ ሲያደርጉ ማለት በጥበብ በሚመስል ነገር ነው ልጅቷን ገፍተው ያስወጣት። ያው ማለት አግባብ ከሆነ ውጪ መጨመር የለብንም። ደግሞ ምክንያታቸው ይሄ ነው ብለው ስልክ አንስተው መናገር ነበረባቸው። ስልካቸውን totally ነው ይህን ካልተደረገ እንዳትመዘገብ ነው። ይህን ከከፈላችሁ ትመዘገብ። ምክንያታችሁ ምንድን ነው? መናገር አልፈልጉም። ዘጉ ሰዎች። እና ይቺ እህት በዚህ አይነት ሁኔታ ሄደ። በቃ እንግዲህ ይቺ ልጅ ጅማሬዋ ፍጻሜዋ በእግዚአብሔር እጅ ነው። የማንኛውም ሰው ነው። ደግሞ እሷ የተለየ እግዚአብሔርን ምሕረት ያየንባት ልጅ ስለሆነች ቀጥታ መጥቼ እሁድ ቀን አጻፍኩና አጸለይኩላት ማለት ነው። ክብር ለእግዚአብሔር ይሁን። እና ምንድን ነው እግዚአብሔር ሰው 2 ዓመት ከተማረችበት ትምህርት ቤት ተገፍታለች። ደግሞ ትምህርት ቤት አጣሁ፣ አስመዘግባት አልቻልኩም፣ ሊቀበሉኝ አልቻሉም። እና እኔ ደግሞ እግዚአብሔር ያለኝን ነው ማምነው። እግዚአብሔር ደግሞ እንዲህ አላለኝ፣ እነሱ የሚሉኝን አልቀበልም ነው። አሁን የሚባለውን ነገር ነው ብዬ አልቀበልም፣ አላስተናግደውም። በሚገርም ሁኔታ አላለኝማ እግዚአብሔር የተበላሸ ልጅ አልሰጠውሽም ካለኝ አልሰጠኝም ነው። ይህንን ቃል እለት እለት እየዘራው ብዙ ነገሯን እየተለወጠ በሂደት አይቻለሁ። እና አሁንም የሚሉኝን አልቀበልም በቃ ውስንነት አለ የሚለውን እግዚአብሔር በቃ ፈጽሞ ማጥፋት ይችላል የሚለው እምነት አጠንክሬ ስለ እግዚአብሔር ያለኝን እንደዚህ አይነት ነገር አላለኝም የእግዚአብሔር ሰው ብዬ ነው በእግዚአብሔር ፊት የወደኩትና እንግዲህ አስቡት የእግዚአብሔርን ታምር፣ የእግዚአብሔርን እንትን። በጣም እየደነቀኝ የማስበው ነገር እኛ ወደኋላ ልንመልሳት አስበናል። እዚሁ ላይ KG 2 ላይ እስቲ ደግማ እንደገና አሻሽላ የሚለው ነገር ግን ይቀበሉሻል፣ ትመዘገቢያለሽ፣ መተሽ ተቀበሉኝ ብለሽ ትመሰክሪያለሽ። እሱ ብቻ አይደለም። ይቺ ልጅ የመመረቂያ ህፃን ልጆች የሚለብሱትን የመመረቂያ ጋዋንና ኮፍያ ለብሳ መታ እግዚአብሔር ይህን አደረገ ብለሽ መተሽ ትመሰክሪያለሽ፣ ካሜራማኖች በደንብ ቅረጿት እያለ ነበር ሲናገር የነበረው እግዚአብሔር ሰውና።
የእግዚአብሔር ሰው እግዚአብሔር አላለኝም የእድገት ውስንነት ብለው ከትምህርት ቤት 2 ዓመት ከተማረችበት እንዳትማር አረጓት። እግዚአብሔር ግን ይሄንን አላለኝ፣ የተበላሸ ልጅ አልሰጠኝም ብዬ እግዚአብሔር ተናግሮኛል። እግዚአብሔር በአንተ አልፎ አሁን የሚቀበለኝ ትምህርት ቤት አጣሁ።
አታልቅሽ፣ አይዞሽ፣ አይዞሽ። እናትሽን ትወጃታለሽ? በጣም ነው የምትወጃት? ለተመሳሳይ ነገር አልተጠራውም። አይ አልገባችሁ። ለማሻሸት አልተጠራውም። አይ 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 አይ፣ ነገር ለመቀየር። ኦራ ባባ ሼኬሬቤስ ዜምባላቶኮስ። በእውነት ነገር ለመደጋገፍ አልተጠራውም። ለመነካካት አልተጠራውም። እግዚአብሔር የተጠራኝ፣ እግዚአብሔር በእኔ ውስጥ ያስቀመጠው ጥሪ ትነቅልና ታፈርስ ዘንድ ማሊቫልቶቦስ። በዚህ ሰዓት እጸልያለሁ። የልጄ አእምሮ ከዚች ደቂቃ ጀምሮ ይቀየር። እግዚአብሔር ታላቅ አምላክ ነው። ቆማ ትመሰክራለች። ተቀበሉኝ። ተቀበሉኝ። የልጄ አእምሮ ተቀየረ። ለምስክርነት ትመጫለሽ። ስትመጪ ልጅሽን የተቀበሉበት ብቻ እሱን ይዘሽ መጥተሽ ትመሰክሪያለሽ። እሱ ብቻ አይደለም። እኔ እቺ ብላቴና ህፃናቶች የሚያረጓት ጋውን የለችም፣ እሱን ሁሉ አርጋ እዚህ መጥታ ትመሰክራለች።
በሚገርም ሁኔታ ያንን ከሰማን በኋላ ደወልን ለዚች እህት። አዎ።
መቼ ደወላችሁ?
ሰኞ አይደል የደወልከው?
ሰኞ ቀን ደወልኩላት። እሑድ መልዕክቱ መጣ፣ ተጸለየ። ሰኞ ዕለት እኔ ደወልኩላት እና ምንድን ነው ያለችው የትምህርት ቤቱ ባለቤት፣ የሚገርምህ ነገር አለችኝ፣ ከዛን ቀን በኋላ ውስጤ አላረፈም አለች። ሁል ጊዜ በውስጤ በቃ እንዴት አድርጌ ነው ይችን ልጅ really support ማደርጋት ብዬ እረፍትም የለኝም አለች። አይ እኛም ትላንትና እግዚአብሔር ቤት ውስጥ ሄደን እግዚአብሔር ሰው ነቢይ ኤርሚያስ እንዲህ እንዲህ ብሎ ጸልዮላታል። እሱም በቃ እግዚአብሔርማ ከተናገረ በቃ ተናገረ ነው ያለችው እሷ ራሷ። ስለዚህ አምጣት እንመዘግባታለን አለች። Then አስመዘገብናትና እግዚአብሔር ታላቅ ነገር አድርጎልናል። ከዚህም የበለጠ ነገር ደግሞ በቀጣዩ ዓመት እንጠብቃለን። እግዚአብሔር ተናግሯል አለ። ያችን graduation ደግሞ በተስፋ እንጠብቀዋለን። ተናግሯል። የተነገረውን የማያደርግ አምላክ አይደለም የምናመልከው እና በዛ ደረጃ ላይ ነው። 2018ንም እንደዛ ነው የምንጠብቀው።
እጹብ ናንተ አንተ አትለወጥ፣ ግሩም ናንተ።
ውድ የጂሰስ ቲቪ ኢትዮጵያ ተመልካቾቻችን፣ ልዩ የሆነው የበዓል ፕሮግራማችን እንደቀጠለ ነው። ከዶክተር ተስፋዬ ቤተሰቦች ጋር አብረን ያለን ቆይታ ይህን ይመስላል። አሁንም በድጋሚ አብራችሁን ቆዩ።
እግዚአብሔር አለ በማደሪያው፣ እግዚአብሔር አለ በዙፋኑ።
ተመልሰን መጥተናል። በምስክርነታችን እየተባረካችሁ እንደሆነ ተስፋ እናደርጋለን። እስቲ ሌላ የምትጨምሩልን ነገር ካለ ዶክተር እድሉን ለእርሶ ልስጥ።
እሺ፣ እግዚአብሔር የተመሰገነ ይሁን። እኔ ተጨማሪ እንግዲህ የምለው ነገር ምንድን ነው? እሱ የዲቦራ ምስክርነት በዚህ ሁኔታ ብዙ ሄደንበታል። ከዚህ በተጨማሪ ግን በእኔም በራሴ የግል ሕይወት በጸሎት ቤት ገብቼ በጣም አስደናቂ የሆነ ነገር ተከናውኖልኛል። እንዳው ሳላበዛ በአጭሩ ለመግለጽ የጸሎት ቤት ገብቼ ትንቢት መልእክት መጥቶልኛል። ከዛ በፊት ግን ያመኝ ነበረ። ምንድነው የሆንኩት? አመመኝና ድንገት ስኳርና ግፊት የሚገርም አይነት ደረጃ የደረሰ ግፊት መጥቶብኝ ነበረ። ስኳሬም እንደዚሁ ከፍ ብሎ ነበር። ስለዚህ 3 ቀን ሆስፒታል ተኛሁኝ። Treatment ተደረገልኝ። ከዛ በኋላ መጨረሻ ላይ ከ3 ቀን በኋላ ሲለቁኝ ምንድን ነው ያሉት? Type 1 የስኳር በሽተኛ ብለው ነው ያሉኝ። እና ለዛ ደግሞ ምንድን ነው ያሉኝ? ኢንሱሊን መወጋ መጀመር አለብህ አሉኝ። እኔ ደግሞ አረ በጭራሽ በምንም ተአምር ኢንሱሊን የሚባል ነገርማ እስካሁን ድረስ ምንም የሌለ ነገር እንዴት አድርጎ ድንገት ይከሰትብኛል አልኩኝና አልወስድም ዶክተር አልኩት። አይ እንግዲህ ያ የራስህ ምርጫ ነው፣ ስለዚህ ማይሆን ከሆነ ታብሌት ትወስዳለህ አለኝ። ታብሌት ወሰድኩኝ። ታብሌት አዘዘልኝ። ታብሌቱን የግፊቱንም የስኳሩንም መውሰድ ጀመርኩኝ። ከዛ በኋላ ያው ብዙ ጊዜ የስኳር በሽተኞች ላይ እና የግፊት በሽተኞች ላይ እንደሚካሄደው እንደሚታወቀው ረጅም ጊዜ የማያቋርጥ የታብሌት መዋጥ ነው ያለው፣ ይወስዳሉ። ስለዚህ እኔ አሁን ያንን መውሰድ አለብኝ ወይ አልኩኝና ከራሴ ጋር ታገልኩኝ። ስለዚህ አሁንም ቢሆን እንደ አንድ አማኝ well ይሄ fact ነው ያለ ተጨባጭ እውነታ ነው፣ መቀጠል አለብህ ተብያለሁኝ። ግን ይህንን መቀጠል የለብኝም፣ የእግዚአብሔርን ድምፅ መስማት አለብኝ አልኩኝና ጸሎት ቤት ገባሁኝ። ጸሎት ቤት ከገባሁ በኋላ የሆነው ነገር ምንድን ነው? በተለይ የጅምላው የጋራ ጸሎት ላይ የሆነው ነገር ምንድን ነው? የእግዚአብሔር ሰው አገለገለ። በዛን ቀን ያገለገለው አገልግሎት የማይረሳኝ ነገር ንጉስ ዳዊት ባሪያው የሆነ ኦርዮንን መጥቶ ነበረ ቤተሰቡን ሊጎበኝ። ከጎበኘ በኋላ ዳዊት ግን ጦር ሜዳ አልሄደም ነበር። የዛን ጊዜ እንደምታውቁት በሰገነት ላይ ሆኖ ሲዝናና የኦርዮንን ሚስት ያያታል፣ ወደዳት። ከዛ በኋላ እሱን እንዲመለስ ሲለው አልመለስም አለ። I think ከዛ በኋላ የሆነው ነገር ምንድን ነው? እሱ መጨረሻ ላይ ወደ ሚስትህ ግባም አለው። Already ዳዊት ከሱ ሚስት ጋር የጀመረው affair ስለነበረ አልገባም፣ እኔ ንጉስ ጦሩ ውጭ እየታገለ አልገባም አለ። እዛው ተኝቶ አደረ። ከዛ በኋላ ደብዳቤ አስይዞ ግንባር ፊት ለፊት እንዲገጥም ነው የተደረገው እና በዛው እንዲሞት። ምክንያቱም ንጉስ ዳዊት የኦርዮንን ሚስት ፈልጓት ነበርና ይሄንን ነበር ሲያገለግል የነበረው የእግዚአብሔር ሰው እና ነቢይ ናታንን የላከው ወደ ዳዊት። ስለዚህ ዳዊት በአጠቃላይ በምሳሌ አድርጎ ናታን ከነገረው በኋላ ይሄንን ላደረገ ምን ይደረግ ሲል የራሱን ውሳኔ ሰጥቷል። ይሄን ያደረግከው አንተ ነህ ያለው እና በእግዚአብሔር ፊት ምንም ነገር የተሰወረ ነገር የለም የሚል ትልቅ የእግዚአብሔር ቃል ነበር ሲያገለግል የነበረው ነቢይ፣ የእግዚአብሔር ሰው ነቢይ ኤርሚያስ። Then ያንን እንደጨረሰ በጣም የሚገርማችሁ ነገር የመጀመሪያውን ጥይት ነው ያልኩት እኔ የመጀመሪያውን ትንቢት እኔ ጋር ነው የመጣው በዛ አገልግሎት ላይ። እና አንተ ወንድሜ እግዚአብሔር እኔ ስኳርና ግፊት ብዬ ነው የገባሁት፣ እሱ ግን ሁለቱ liver ህ already functional የማይሆንበት stage ላይ ደርሷል። አሁን ግን እግዚአብሔር በአስደናቂ ሁኔታ ፈውሶሃል አለ። ከዛ ጸለየልኝ። ካደረገ በኋላ የኔን ጨርሶ ሌላ እያገለገለ እንደገና ወደ እኔ ነበር የሚናገረው። አንተ ወንድሜ አሁንም እንደዚህ አይነት ነገር እየተከናወነ ነው ጉበትህ ላይ እያለ ነበር ሲለኝ የነበረው። ከዛ በኋላ one to one፣ አንድ በአንድ በሆነው የጸሎት ጊዜ በማግስቱ ስንገባ እግዚአብሔር ሰው እንደዚህ እንደዚህ አይነት ብዬ ነው የመጣው ብዬ ስለው ምንድን ነው ያለው? እሱ ሂድና check አድርግ ነው ያለኝ። ምንም አልተናገርም። በዛ ጉዳይ ላይ ምንም እንደዚህ ነው እንደዛም አለ። ሂድና check አድርግ ነው ያለኝ። ከዛ ወጣሁኝ። እንደ ሌላውን አገልግሎት እንደሚያገለግለው ወዲያው ታብሌት አቁሙ አይልም የእግዚአብሔር ሰው። ጥሩነቱ ሕክምናህን እየተከታተልክ በሂደት ውስጥ ግን እግዚአብሔር የሚያደርገውን ነገር እይ ነው የሚለው። ስለዚህ እኔ 2 ሳምንት ያንን የስኳርና የግፊት መድኃኒት ወሰድኩኝ። ከዛ በኋላ አቆምኩት፣ አልወስድም አልኩኝ። በጣም የሚገርማችሁ ከዛ በኋላ ወዲያው በየጊዜው በየወሩ አንዳንድ ጊዜም በየ15 ቀኑ check አደርጋለሁ። ግፊቴ ወዲያው ነው የተስተካከለው። ስኳር የሚባል ነገር የት እንደገባ አይታወቅም። የሚገርም ነገር type 1 ነው የተባለው። Type 1 ኢንሱሊን ሲሰጥሽ pancreatic juice ምንም secrete አይደረግም ነው totally የሕክምናው እንትን። ቅድም እንዳልኳችሁ እግዚአብሔር ግን ባለቤቱ ስለሆነ ነገሩን ወደ ነበረበት ስለመለሰው ያ ነገር totally ጠፋ። Check አረኩኝ ዛሬ ቁርስ አልበላ 85 ነው sugar ኤ። BP ን ዶክተሩ ይሄማ normal ነው 120 በ80 ነው ነው ያለኝ። ይሄንን ምስክርነት ደግሞ ለራሴ ይዤ ቁጭ አላልኩም። አንድ ጓደኛ ያለና የሀገሬ ልጅ እዚህ እግሩን የሚያስርበት እንደ የሚታሰር ነገር ከ South Africa አስልኬ ነው አለ የምኖረው ነው እንዴ ምናምን ነገር አልኩት። እንዴ ለምንድን ነው እንደዚህ የምታደርገው? እንዲህ እንዲህ እኔ ህይወት ላይ እንደዚህ ተከስቷል፣ ለምን አትመጣና አይጸለይልህም? እኔ እምነትህን ቀይራለሁ። በጣም አክራሪ ኦርቶዶክስ ነው። ልውሰድህ፣ ይጸለይልህ፣ ሁል ጊዜ በዚህ አይነት ችግር ውስጥ ለምን ትኖራለህ አልኩት። በጣም serious የሆነ ነው። ደም ይወርዳል፣ ይረጋል፣ ወደ ላይ አይመለስም። ይሄ ሰውዬ ችግር ውስጥ ነው። ስለዚህ ፓምፕ ማድረጊያ ነው እዚህ ጋር የተገጠመለት አልኩት። ነው እንዴ በቃ አስመዝግበኝ አንተ አለ። ደወልኩኝና ጸሎት ቤት ስልክ ለእሱና ለባለቤቱ እንዲህ እንዲህ መዝግቡላቸው ይመዘገባሉ አልኩኝ። የሚገርም ነገር እግዚአብሔር በሚያስደንቅ ሁኔታ ምንድን ነው ያለኝ? ማረሳው መጽሐፍ ቅዱስን በጣም የሚያነባል። አንተ ተስፋ ያለኝ እግዚአብሔር በዘመናት ውስጥ ቅሬታ ለእርሱ አይጠፋም የሚለው ቃል እውነት ነው ለካ አለኝ። እውነት ነው አሉ እኮ ዛሬም እኮ ዝም ብሎ ሚዲያ ላይ የሚነገረውን ትችት ብቻ ከማዳመጥ አንዳንዴ selective ሆነን እግዚአብሔር በጽድቅ የሚሰራበት ቤተክርስቲያኖች ውስጥ ብንገኝ ነገሮች ዛሬም ቢሆን እግዚአብሔር ቅሬታዎች አሉት አልኩት። ያንን ካደረገ በኋላ በጣም የሚገርማችሁ ነገር እንዴት ነው ብዬ ስደውልለት፣ እንዴ ዛሬማ እኮ ወደ ደቡብ ነው ያለሁት ለስራ ወጥቼ ያ ነገር የለም ተራራ ቁልቁለት እንደ ጉድ ነው ዝም ብዬ የምዘለው አለኝ። እና ትመሰክራለህ ብለውኛል፣ እመሰክራለሁም አለኝ። እና ባለቤቱ ደግሞ እንደዚሁ የመውለድ ነገር አለ እና እንዴት ነው አንተ እኮ የሚገርም ነው እኮ እንዴ point by point አለ እንዴ የተናገራት ባለቤቴን ራሱ አለ ምንም እኮ አልቀረም አለ። እና የሚገርም ነገር አሁንም ቢሆን አሁን በቅርብ ራሱ ደውዬ አንተ እንዴት ነው እየሄድክ ነው ወይ እየተከታተልክ ነው ወይ ምናምን ነገር አልኩት። አይ ያው የእኔ ስራ እንደዚህ ሩጫ ሆኖ ነው እንጂ ጊዜ ሳገኝ አልቀርም ሁል ጊዜ እሄዳለሁ አለኝ። ይሄንን የሚከታተል ማንኛውም በእግዚአብሔር የሚያምን በሙሉ እማያምንም ካለ እኛ የምናመልከው እግዚአብሔር እንደዚህ አይነት አምላክ ነውና እንደዚህ አይነት አገልጋዮች ጋር እየመጣችሁ ብትገለገሉ ለሕይወታችሁም ለቤተሰባችሁም ለሀገራችሁም ታተርፋላችሁ ብዬ እመክራለሁኝ። ይሄን የእግዚአብሔር ሰው ቤተሰቡን እውነቴን ነው የምለው በጤና በሰላም በአገልግሎቱ በተለየ መገለጥ ቀጣይ ዘመኑን እንዲገለጥና እግዚአብሔር በነገር ሁሉ አብሮት እንዲሆን ጸሎቴ ነው፣ ምኞቴም ነው። ይሄንን ነው የምለው።
ተባረክ። በመመስከራችሁ ያው ክብሩ ለእግዚአብሔር ነው፣ ጥቅሙ ደግሞ ለእኛ ነው። ክብር ለእግዚአብሔር ነው።
ክብር ለእግዚአብሔር ይሁን። እንዲህ ደስ በሚል ሁኔታ የአዲስ ዓመትን ፕሮግራም እየተጨዋወትን እያሳለፍን ነው።
እኛ ቤት የገባ ጌታ፣ እኛ ቤት በሙሉ እጁ፣ በሙሉ ኃይሉ፣ በሙሉ ዓይኑ የገባልን፣ ምሕረት ያደረገልን፣ የራራልን፣ የጠበቀን ጌታ ሁሉም ቤት ይግባ እላለሁ። ክብር ለእግዚአብሔር ይሁን። አመቱ መጀመሪያ ላይ መሪ ቃል አመቱን ሙሉ ስንሄድበት የነበረው ይህ አመት የሰራተኝነት አመታችን ነው በሚል መሪ ቃል፣ መሪ ጥቅስ ነው ስንሄድ የነበር ነው እና ክብር ለእግዚአብሔር ይሁን። መቼም እግዚአብሔር በሚሰራበት ጊዜ ገንዘቡ ሆኖ መገኘት ትልቅ ነገር ነው። አብሮ ሰራተኛ ሆኖ መገኘት ትልቅ ነገር ነው። ክብር ለእግዚአብሔር ይሁን። ይሄም በዚህ በቤቱ ስራ ላይ ስንሳተፍ ለመባረክ ወይም ደግሞ የሆነ ነገር ለማግኘት ሳይሆን መስራት ስላለብን፣ እግዚአብሔር ከሰራ አብረን ሰራተኞች ለመሆን አብረን እንተባበራለን። ክብር ለእግዚአብሔር ይሁን። እድልን ከሰጠን እግዚአብሔር ይህን ስራ በሚካሄድበት እነዚህ ኩፖን ለቤቱ ስራ ያው አዲሱ ቦታ ላይ በሚደረገው ግንባታ ላይ ለመሳተፍ ኩፖኖች እየታደሉ ናቸው። እየሸጠው ገቢውን ተሸጦ ለዘመድ ለአዝማድ እየተሸጠ ኩፖኑ ገቢው ቤቱን ለመስራት ነው፣ ለሌላ አይደለም። ለቤተ ክርስቲያን ግንባታ እንዲውል ነው። እና ያንን ሲደረግ ምንድን ነው፣ ያ ኩፖን እጄ ይገባ ነበር። የእግዚአብሔር ሰው ነው የሰጠኝ። በሆነ ሰው መልእክት የሆነ ቦታ ልጠቁም ወጥቼ ነው ያንን ኩፖን እጄ ገባው። ክብር ለእግዚአብሔር ይሁን። ልክ ያ ኩፖን እጄ ሲገባ ያለሁበትን ሁኔታ እግዚአብሔር ያውቅ ነበር። ስለዚህ አንድ ነገር አልኩኝ፣ ይሄ እምነት ነው የሆነኝ፣ ይሄ ለነገሮቼ ሁሉ መፍቻ ቁልፍ ነው አልኩ። ለምን? እኔ የእግዚአብሔርን ቤት ለመስራት እድል ተሰጠኝ ብዬ አመንኩኝ። ይሄንን ሳደርግ ያ ሰው የተቀበለው መልእክት ያ አካባቢ ላይ እኔም የሆነ ጉዳይ የያዘኝ ጉዳይ ነበር፣ የሆነ የቤተሰብ ጉዳይና በቃ እግዚአብሔር ይሄንን ጉዳይ ጨርሶታል ብዬ ያንን ኩፖን በእምነት ይዤ ገባሁኝና የማይቻል ያለቀ የሞተ ጉዳይ ነበር ያ ጉዳይ። ክብር ለእግዚአብሔር ይሁን። እኔ እየሰራው ስራዬን እግዚአብሔር ደግሞ የኔም ቤት ይሰራ ነበር፣ ያንን ነገር ያስለቅቅ ነበር። በማይቻል መንገድ ነው ያለቀለት ነገር ነው። ግን እንደገና እግዚአብሔር ስራዬን ሰራ ብቻውን። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ ከእግዚአብሔር ጋር አብሮ ለመስራት ሰራተኞችን በእርግጥም የምንሰራበት አመት እንደሆነ በአመቱ መጀመሪያ ላይ እግዚአብሔር ቃል ሲታወጅብን አሜን ብለን ተነስተን ቤቱ ጋ ነው፣ እኔ ደግሞ እግዚአብሔርን ቤት የምሰራው ቤቱ ጋ ነው። ለዚህ መከሩ ሰፊ ለሆነ ስራ የምንዘጋጀው እግዚአብሔርን ቤት በመስራት፣ በመጸለይ፣ ቃልን በመስበክ፣ ነፍሳትን ወደ መንግስቱ በማምጣት በእንደዚህ አይነት ሁኔታ ውስጥ ነው። በገንዘብ፣ በጉልበታችን፣ ባለን ኃይል ሁሉ ለመስራት ስንነሳ እግዚአብሔር ስራችንን ይሰራል። ክብር ለእግዚአብሔር ይሁን። ይሄ ታምራት ሆኖልኛል። በተጨማሪ እግዚአብሔርን ሰው በጣም እንወደዋለን፣ እንደ ቤተሰብ በጣም እናከብረዋለን፣ እንጸልይለታለን። ዘመኑ፣ አገልግሎቱ፣ ቤተሰቡ፣ ትዳሩ ይባረክ።
እግዚአብሔር የተባረከ ይሁን። እንግዲህ የ2018ን አዲስ ዓመት የበዓል ፕሮግራም ዛሬ ከኛ ቤተሰብ ጋር መጥታችሁ ለማሳለፍ ፈቃደኞች ስለሆናችሁ እግዚአብሔርም ይህን እድል ስለሰጠን ጌታን እናመሰግናለን። እግዚአብሔር ስለሰራው ስራ ብዙ ነገር አውርተናል። ያው የእግዚአብሔር ስራ ተነግሮ አያልቅም። የእግዚአብሔር ስራው ተነግሮ አያልቅም። እግዚአብሔር ግሩምና ድንቅ አምላክ ነው። መጽሐፍ ቅዱስ ሲናገር እርዳታው ከእግዚአብሔር የሆነለት በልቡም የላይኛውን መንገድ የሚያስብ እሱ ምስጉን ነው ይላል። እንግዲህ እርዳታ ከእግዚአብሔር ዘንድ ለዚህ ቤተሰብ ሆኖለታል። ነቢይ ኤርምያስን እግዚአብሔር ዘመንህን፣ ሕይወትህን፣ አገልግሎትህን ይባርክ። መጪው 2018 ዓመተ ምህረት ብቻውን ታምራት የሚያደርግ እግዚአብሔር በአገልግሎት ላይ በቤት ላይ ታምራትን እያደረገ ይቀጥል እላለሁ። እናንተንም እግዚአብሔር ዘመናችሁን ይባርክ። ስለነበረን ጊዜ እግዚአብሔር የተባረከ ይሁን። 2018 የታምራት ዓመት ይሁንልን ብያለሁ እኔ። እግዚአብሔር ይቀጥል ከፊታችን።
እናመሰግናለን። ውድ የጂሰስ ቲቪ ኢትዮጵያ ተመልካቾቻችን የበዓል ቆይታችን ይህን ይመስል ነበረ። ዛሬም ይህንን ፕሮግራም የምትከታተሉን በብዙ ጭንቀት ውስጥ ያላችሁ፣ በብዙ ሕመም ውስጥ የምታልፉ፣ በብዙ እንግልት ውስጥ ያላችሁ ሰዎች ዛሬም እግዚአብሔር የማዳን እጁ አላጠረም። ዛሬም እግዚአብሔር ጋር መልስ አለ።
እነሆ ዛሬም የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን በመምጣት ማጸለይ ይችላሉ። ይህንን ወንጌል ተካፋይ፣ ይህንን ራዕይ ተካፋይ መሆን ትችላላችሁ። በድጋሜ እንኳን አደረሳችሁ። መልካም በዓል።
አግሱት እያሉ ይሁን ይሁን ብለህ የፈጠርከው ሁሉ
መልካም አዲስ ዓመት።
ይመሰክራሉ። እግዚአብሔር አለ አምልኩት እያሉ እልልታ ጭብጨባ ያለው ሰው እግዚአብሔር አለ፣ እግዚአብሔር አለ በዙፋኑ፣ እግዚአብሔር አለ በማለዳ፣ እግዚአብሔር በመሰንቆ በበገና ይገባል ክብር ምስጋና ዝማሬና እልልታ።
ውድ የጂሰስ ቲቪ ኢትዮጵያ ተመልካቾቻችን፣ አሁን ደግሞ የተዘጋጀልን ማዕድ አለ። በጋራ አብረን እንቆርሳለን። ከእህታችን ራሄል ጋር እናመሰግናለን።
እናመሰግናለን አምላካችን እግዚአብሔር ከዚህ በፊት ስለነበረን መልካም የአዲስ ዓመት የበዓል ቆይታ፣ ደግሞ እርሱን በማስመልከት የምንቆርሰውን አብረን የምንበላውን ይህንን ማዕድ ስለሰጠህን ሁሉ ክብር ላንተ ይሁን። ሰጠህን የተባረከ ይሁን።
አሜን።
በጌታችን በመድኃኒታችን በኢየሱስ ክርስቶስ
እግዚአብሔር አለ በዙፋኑ፣ እግዚአብሔር አለ በማለዳ፣ እግዚአብሔር አለ ይሁን ይሁን ብለህ የፈጠርከው ሁሉ ጻድቅነትህን ይመሰክራሉ። እግዚአብሔር አለ አንግሱት እያሉ እስኪ በሽብሸባ ዝቅ በሉና